እዴ ቃልዬ ገብተሃል እንዴ? ዛሬ ኃይለኛ ፈተና መጥቶ ትንሽ።
እንዴት አደራችሁ?
እንዴት ነው?
እግዚአብሔር ይመስገን። እንዴት አደራችሁ አልኩ። እኔ ጋር አድሬ ስለሆነ የተነሳሁት። ከዛ ርዕሱ ደግሞ የምታመጣቸው ርዕሶች አስጂ።
እስቲ ቃልዬ አንድ አንብበው እስቲ፣ ብዙ ሰው ማንበብ አልቻለም። ቃልዬን ደግሞ እንየው።
ከጓለማውታንነት ወደ ልጅነት ጉዞ ይላል።
Okay፣ ጓለማውታንነት ወደ ልጅ።
ጓለማውታን ማለት የሙት ልጅ ደግሞ የቲም እንደማለት ነው።
Yeah፣ ትክክል ነው። ከዚህ ወደ ልጅነት በሚል እያየን ረጅም ሰዓት ነው የቆየ ነው። እንትን ያው ይህንን እንትን ሰተነው ነው። ለምሳሌ የጓለ ማውታን የሚለውን ቃል እንትን ስንለው ለምሳሌ የሚወድ አባት እያለው ማለት ነው፣ ሊያጸድቀው የሚችል አዳኝ፣ በእርሱ ውስጥ የሚኖር መንፈስ ቅዱስና የሚጠብቀው መንግስተ ሰማያት እንደሌለ አድርጎ የሚያስበውን ያንን ሰው እጓለማውታን እንለዋለን። እና እንደዚሁም ደግሞ በራሱ ብቻ የሚቆም፣ ለምሳሌ ጸጋን በተመለከተ ጸጋን ሲያስብ፣ ለምሳሌ ጸጋን ሲያስብ በእኔ ውስጥ እግዚአብሔር የእርሱን ብርታት የሚያስተላልፍበት መንገድ እንደሆነ አድርጌ ሳይሆን የእኔን ጉልበት ለማጠንከር የሚጠቀምበት መሳሪያ አድርጌ አየዋለሁ የሚል፣ እምነትን በተመለከተ ሳስብ ደግሞ መልካም ለማድረግና መልካም ሆኖ ለመገኘት በርትቶ መጣርና ከዚህም የተነሳ ስለ ራሴ ባሰብኩ ቁጥር ታዋቂና ጠቃሚ የሆንኩ ያህል ማሰብ የሚያስችለኝ መልካም ነጥቦችን ማስገንዘብ ነው ብሎ የሚያስብ፣ መታዘዝንም ውጫዊና የሚታይ ግዴታዎችን በማሟላት ላይ ያተኩራል እንጂ ውስጣዊ ዝንባሌንና የተሰወረን የልብን ፍላጎት ምንነት አይመረምርም። የሞራል መለኪያዬ ሚዛኑ ሰዎች ምን ይሉኛል የሚል ነው እንጂ እግዚአብሔር ምን ይለኛል ብሎ አያስብም። እንዲህ አይነቶችን በአጠቃላይ መንፈሳዊ ጓለማታውያን ብለው እንደ ምሳሌ ይወሰዳሉ ማለት ነው። እና የራሳቸው የሆነ ልዩ ባህሪ ያላቸው እነዚህ አይነት ሰዎች ምሳሌ ንጽጽር እጓለማታውያንና ልጆች ማለት ነው። እጓለማታውያን በብዙ መስራት ለመቀደስ መሞከርን ያስባሉ። ልጆች ደግሞ በእምነት መቀደስን ነው የሚያስቡት ማለት ነው። ለምሳሌ አንድ ሁለት እንኳን ብናይ ማለት ነው፣ ራሱን የሚከላከልና የመልካም ውጤት record ያከማቻል። መደነቅ ብቻ ይወዳል። ምን እጓለማታውያን። መንፈሳዊ የሆኑ ልጆች ግን የእርሱ መዝገብ የክርስቶስ ጽድቅ ነውና በእርሱ የተሟላና ፍጹም ሆኖ ይቆማል። በራሱ አይመካም ማለት ነው። አንድ ልጨምርና ሀሳቡ ይገባል ብዬ ነው በትንሹ አንድ ሀሳብ ብጨምር፣ በራሱ የሚተማመን ነው። በአንጻሩ በቀላሉ ተስፋ የሚቆርጥ፣ በቀላሉ የሚሸነፍና የመንፈስ ቅዱስ ኃይልን የሚጎድለው ነው። ማን? እጓለማታውያን። ልጆችስ በክርስቶስ የሚታመኑ ናቸው። በዛው ልክ ደግሞ ብርቱዎች ናቸው። ምክንያቱም መንፈስ ቅዱስ በውስጣቸው ይሰራልና። እና እንዲህ በማድረግ ከዚህ ከጓለማታውያን ጉዞ ወዴት ማለት ነው? ወደ ልጅነት። ግን በማን በኩል? በክርስቶስ ጸጋ በወንጌል በኩል ነው ዋናው ዓላማው። ቃልዬ።
Yeah፣ አይ አሪፍ ሀሳብ፣ አሪፍ ሀሳብ አንስተሃል።
እስቲ እንስማ እንግዲህ።
መልካም። ይህንን በጣም ብዙ ረጅም ሰዓት ነው የሄድንበትና በሕጉ ዓለማታውያን ብዙ በበዙበት ውስጥ እንትን ውስጥ በአንድ ወቅት አንድ ታሪክ ተፈጽሞ ነበረ። ለሁላችሁም አሁን ለመጣችሁ አሁን እየጠየቅን እያወራንበት ያለው በተለይ ደግሞ በ1990ዎቹ አካባቢ የነበረ ታሪክ ነው። በወቅቱ የኮሚኒስት ስርዓት የነበረበትና ወንጌል ደግሞ በከፍተኛ ሁኔታ በመከራ ውስጥ በነበረበት ወቅት እና ይሄ ቤተ ክርስቲያኑ ላይ የመጣው መከራ ቤተ ክርስቲያኑን ወደ ተሻለ መንፈሳዊ ሕይወት ከማሳደግ ይልቅ ወደ ምን ውስጥ እንዲገቡ አደረጋቸው? ወደ ሕግና በቃ በስርዓት ወደ ተሞላ እንትን ውስጥ ገቡ። ከዚህም የተነሳ በ church ውስጥ ፍቅርም ሆነ ደስታ ራቀ ይላል ታሪኩ ማለት ነው። ታሪኩ ምን የሚል የተጻፈበት የሳይቤሪያው ፈተና፣ የሳይቤሪያው የትህትና ፈተና የሚል ነው። እና ይህንን ያዘጋጀበት ይሄ ሚሽነሪ እዚህ church ውስጥ ነበረ ማለት ነው። እዚህ church ውስጥ ነበረ እና ድንገት አንድ ቀን ስልጠና ይካሄዳል። በዝግ በድብቅ ነው የሚካሄደው ስልጠናው። የሚካሄደው ስልጠና ኮርስ ነበረና ያንን የስልጠናውን አንድ ወጣት ወንጌላዊ ወይም የአንድ ወጣት ፓስተር በጸሎት ይመራዋል ማለት ነው። በጸሎት በሚመራበት ሰዓት ያደረገው ክራባት የመጨረሻው ቁልፉ አልተዘጋም ነበረ እና በዚህ ጊዜ ዋናው ፓስተር ሽማግሌው በጣም ተቆጥተው ጸሎቱን ያስቆሙታል። እንዴት ቁልፉን ሳታስተካክል ይህንን ጸሎት ታደርጋለህ ብለው ይህን በመመልከት ይሄ ሃርተን የተባለው ሚሽነሪ አንድ መጠይቅ አዘጋጀ። የመጠይቁ ርዕስ የሳይቤሪያው የትህትና ፈተና የሚል ነው። እና ይህን የሳይቤሪያ የትህትና ፈተና ለዛ church ውስጥ በሰጣቸው ጊዜ እያንዳንዱ ሕዝብ በጣም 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 ተነካ። ሁሉም በመንፈስ ቅዱስ እንትን ውስጥ ገቡ፣ ማለት በተወቀሳ ውስጥ ገቡ እና በእንባ በሐዘን ልባቸው ተሰብሮ ከፍተኛ መነቃቃት በቤተ ክርስቲያን ውስጥ መጣ ማለት ነው። በዚህ ምክንያት ይሄ የሳይቤሪያው ፈተና በሚሽነሪዎች አማካኝነት ወደ ሌሎች ዓለማቶች ታወቀ ጥያቄው እና ያንን ጥያቄ ነው ዛሬ እኔ እዚህ እየጠየኳቸው ያሉት። 10 ናቸው ጥያቄዎቹ። የሳይቤሪያው የትህትና ፈተና ይላል። አንደኛ፣ ሂስን በሚገባ ትቀበላለህ ይላል። ሁለተኛ፣ ጥሩ አድማጭ ነህ። ሶስተኛ፣ በተደጋጋሚ ለክርክርና ለስልጣን በመታገል ላይ ነህ። አራተኛ፣ አንተ ሁል ጊዜ ትክክለኛ ነኝ ብለህ ታስባለህ። አምስተኛ፣ የመጨረሻውን ዝቅተኛ ስፍራ ተቀብለህ ታውቃለህ። ስድስተኛ፣ በመሐሪነትና በየዋህነት ነው የምትታወቀው ወይስ በጠንካራነትና በሸካራ ስብዕና ነው የምትታወቀው? ሰባተኛ፣ ቁጣ በቀላቀለ ግንፍል የሚል ስሜታዊ ሰው ነህ። ስምንተኛ፣ ሰዎች አንተን እንደ ነቃፊ አድርገው ይወስዱሃል። ዘጠነኛ፣ ጸሎት የመጀመሪያው የሕይወትህ ትርታ ነው። 10ኛ፣ በሰዎች ዘንድ ለራስ መከላከያ ማቅረብ አስፈላጊ ሆኖ ይታይሃል የሚል ነው። ይሄ ጥያቄ፣ ይሄ የሳይቤሪያዊ ትህትና ፈተና በዛ በረዶ በሆነችው ሀገር ላይ ከፍተኛ መነቃቃትን ነበር ያመጣውና ይህን ጥያቄ ጠይቄ ነው ቅዱሳን ዛሬ እንግዲህ ይህን ጥያቄ ለመፈተን ሰርክዬ መጥቻለሁ ብላለች። ፋና ወጊ የሆነ ሌሎቻችሁም ይህንን ጥያቄ ጻፉትና choir ውስጥ ያላችሁ ልጆች የ choir ልጆችን ተጠያየቁ። ጸሎት ህብረት ውስጥ ያላችሁ ልጆች፣ እንደዚሁ ደግሞ ማህበራት አለ አይደል፣ group ውስጥ ያላችሁ ልጆች፣ ሙዚቀኞች በጋራ ያላችሁ ልጆች ካላችሁ፣ ምስክርነት ህብረት ውስጥ ያላችሁ ልጆች ይህንን ጥያቄ ለየግላችን እንጠይቅ። ምን ያህል ነው ሂስ በሚገባ ትቀበላለህ? ሰዎች መጥተው ሊተች ሂስ ሊሰጡ ሲሉ ትገነፍላለህ ወይስ okay ብለህ ተቀብለህ በእግዚአብሔር ፊት ራስን ትጠይቃለህ ወይ የሚል ፈታኝ እንግዲህ ፈተና ነው። ወጥ ለውጥ አምጥቷል። ሀሳብ ካለ እዚህ ላይ ስጥ፣ ወይ ዜዶ ወይ ቃልዬ ተሜም።
አብዮታዊ ጥያቄ ከሆነ በጣም ከባድ ከባድ ጥያቄ ነው። ለብቻ የራሱ በወረቀት ጽፌ እያረምኩ እያረምኩ ራሱ እኔ እንጃ ከሁለት ወይ ከሶስት ጥያቄ በላይ መመለስም አይመስለኝም። ስለዚህ ወድቃለሁ ማለት ነው ይህን ፈተና።
ወይ green ወድቅ ያለው አለ። አይገርምም? በጣም ይገርማል። Okay፣ ዜድዬ እና ቃልዬስ ምን ትላላችሁ? አንዱ አስተያየት ስጡበት። እንደው ጠቃሚ አይመስላችሁም?
ታላቅ ይቅደም እኮ ብዬ ነው።
እሺ፣ ያው ልክ ነው ዜድዬ ይት ብለሃል። ምናልባት ዜዶ ስራ ላይ ሊሆን ይችላል። ቃልዬ ተባረክ።
እሺ፣ ድምፄ ይሰማል?
ይሰማል።
እሺ፣ Christianity ን እንግዲህ ክርስቲያኖችን በጣም እንትን የሚያደርገው ነገር fluctuation life ነው። በቃ fluctuate የሚያደርግ life ነው እና እኔም ከዛ ውስጥ እወጣለሁ ብዬ አላስብም። የሆነ የሆነ ሰዓት ላይ አሁን አሁን የጠራቸውን ነገሮች ራሴን እያየሁ ነበር። የሆነ የሆነ ሰዓት ላይ እሺ ብዬ የምቀበላቸው፣ እሺ ብዬ የምታዘዝላቸው ሀሳብ ከመቀበል ምናምን አንጻር ጭምር ይኖራሉ። የሆነ ሰዓት ላይ ደግሞ እነዛ ሁሉ ጠፍተው በራሴ ራሱ ነገሮችን የሚመራበት ጊዜ አለ። So ሁሌ እንትን የሆነ stagnant በሆነ መልኩ የሚሄድ አይነት ነገር አይደለም ማለት ነው የሚሆነው። እና የኔ life ላይ እንደዛ ነው። የሆነ ሰዓት ላይ የምወድቅባቸው፣ የሆነ ሰዓት ላይ ደግሞ ጥሩ የሚይዛቸው ነገሮች አሉ ብዬ አስባለሁ። ሁለቱም ነገሮች ጽንፎች አሉ እና consistently እዛ ነገር ላይ ቆሜ እቆያለሁ። በተለይ አሁን የተጠሩት ነገሮች በጣም sensitive ስለሆኑ ማለት ነው። እና ቆሜ እቆያለሁ የሚል ሰው ካለ እንግዲህ ወይ ጌታ ረድቶታል ወይ ደግሞ ራሱን በደንብ አይፈትንም። So fluctuate የምናደርግባቸው ብዙ ነገሮች ይኖራሉ። በዚህ ላይ አንተ ከተባልኩኝ እንግዲህ ከ45 እስከ 50 ባለው ውስጥ ነው ልሆን የምችለው ማለት ነው። ሰው ራሱን መፈተን ያለበት በእግዚአብሔር ፊት ስለሆነ ማለት ነው። አንተ እሱን ስታነሳ በተለይ ከመንፈሳዊ ባለሟልነት ጋር ስታነሳ የነ ሳኦል ታሪክ ግን ሲመጣብኝ ነበረ። ክርስቲያኖችን የተባሉት already እየተጋደላችሁ ኑሮ ነው እንጂ እና እየጨመራችሁ ኑሮ ነው እንጂ እዚህ ላይ በቃ በቅታችሁና ነቅታችሁ ኑሮ አይደለም። ግን ሁልጊዜ እነዚህ አሁን የጠየቃቸው ነገሮች ሌሎችም list ኦች ከዚህ በፊት አይቻለሁ እንደዚህ በክርስቲያን ሕይወት ውስጥ ያስፈልጋሉ እና ሁሌ በዛ ውስጥ ራሱን እየፈተነ መኖር ይኖርበታል። ግን fail የምናደርግባቸው እድሎች ሰፊ ናቸው። Fail የምናደርግባቸው ጊዜ ሰፊ ናቸው እና እንደዛ ሲሆን ቶሎ ወደ እግዚአብሔር መመለስ ያስፈልጋል። ኪዳን ላይ ስንመለከት አጠፋ። ከዛ በኋላ ሰዋልኝ የተባለውን አልሰዋም። ሰዋልኝ የተባለውን አልሰዋም። Which means ግደላቸው የተባለውን አልገደለም ማለት ነው። መስዋዕት አቅርብ አይደለም የተባለው፣ ያ ራሱ መስዋዕት ስለነበር ማለት ነው። መታዘዝ ከሰነፍ መስዋዕት ይበልጣል ያለው ለዛ ነው። So ያ ያልገደለው ነገር ጣጣ ሲያመጣበት ያደረገው ህዝብህ አዳኗቸው ሊሰዋቸው ፈልገው ለእግዚአብሔር አለ። በቀጥታ admit አላደረገም። ዳዊት ጋር የተገኘ እሱ ጋር ያልተገኘ ትልቅ quality ይሄ ነበር። ከዛ በኋላ እግዚአብሔር ያዘዘህን ስላልፈጸምክ ከአንተ ጋር አልሄድም ብሎ ወደኋላ ሲመለስ እዛ ቦታ ላይ ሳኦል ለሳሙኤል የሰጠው ምላሽ በጣም ያስፈራል። አንተ እግዚአብሔርን ትእዛዝ አልፈጸምክም፣ እግዚአብሔር ንጉሥ እንዳትሆን ልኮሃል፣ በቃ ከዚህ በኋላ ከአንተ ጋር አልሄድም ብሎ ሲመለስ የልብሱን ቀሚስ ያዘ ይላል፣ የሳሙኤልም ማለት ነው። ከዛ እንደዚህ ያለው በእነዚህ ሰዎች ፊት፣ በእነዚህ ሹማምንት ፊት አክብረኝ አለው። በእነዚህ ፊት እንዲህ አታርግ። Still እንደዛ እግዚአብሔር ይበድልሃል፣ እግዚአብሔር ያስቀይምሃል። ስለዚህ እግዚአብሔር ንጉሥ እንዳትሆን ልኮሃል ሲባል እግዚአብሔርን በድያለሁ ብሎ እግሩ ፊት ሲወድቅ አልተመለከተውም። ግን በቃ እንትን አትበል፣ እነዚህ ሰዎች ፊት እኔን አክብረኝ፣ አታዋርደኝ አይነት ለራስ እስከዛ ሰዓት ድረስ ለራሱ glory የመጨነቅ ነገር ታይበታለህ። So ከዛ በኋላ እንግዲህ የሆነውን ነገር እናውቃለን። ቀሚሱ ተቀደደ ይላል ሳሙኤል።
እኔ ጋ ብቻ ነው ቃልዬ ዝም ያለው?
ተቋርጧል፣ ተቋርጧል። አስችኝ።
አይገርምም? ቃልዬ አሁን ያለውን የሳኦልን ቅድም ስላችሁ ነበር አይደለ? እዚህ ውስጥ የነበራችሁ ኔትወርክ ነው በቃ። እችኑ አሁን ቅድም እሱ አሁን እያላቸው ያለውን ቅድም እኔም ስላቸው ነበር እና በጣም ይገርማል። አይ ሳኦል በጣም ይገርማል።
Okay፣ እያወራህ ነበር ቅድም ስለ ሳኦል።
Yeah፣ አንተ እችን አንስቼ ማለት ነው። በህዝብ ፊት በቃ በሽማግሌዎች የሆነ በመኳንንቶችና በጀነራሎች ፊት አክብረኝ ያለው እስቲ በል።
Yeah፣ እሱ ነው ሀሳቢ ውስጥ የሚመጣው። ምፈራውም life እሱ ነው ማለት እግዚአብሔርን እንበድላለን። ለዛ ነው ኃጢአት የለብንም ብለን ራሳችንን እናስታለን ያለው ዮሐንስ። ግን ቀጥሎ የምንወስደው measure ምንድን ነው ነው? አንደኛ ሰውየው መውሰድ የነበረበት ኃላፊነት ነበር። ወደ ህዝቡ አላከከው። ልክ ሔዋን ይሄ እሳቱ ማን ነው እባቡ አሳተኝና በላው እንዳለችው እና አዳም ደግሞ እሱ አስታኝ ነው እንዳለው ህዝቡ አዳኗቸው አለ። የህዝቡ መሪ ግን እሱ ነው፣ ህዝቡ አይደለም የእሱ መሪ። ንጉስ የማንገሳቸው ችግር ይሄ ነበረ። በቃ ንጉሱ ያጠፋውን ነገር የህዝቡ ጥፋት ነው፣ የህዝቡ ጥፋት የንጉሱ ጥፋት ነው የሚሆነው። ተሳስረው ነው የሚወድቁት እና ሰው ግን አላስተዋለም። So መጀመሪያ አላከከ። በቃ እኔ ከደሙ ነፃ ነኝ አይነት ነው። ሁለተኛው ነገር ግን በጣም ከባድ ነው። በቃ አክብረኝ በእነዚህ ሰዎች ፊት ነው ያለው ዳዊት። እንደውም በሰው ልኬት በሰው አይን እንደውም የበለጠውን ኃጢአት የሰራው ዳዊት እኮ ነው። የሰውየው ሚስት ነጠቀ። ከዛ በኋላ ደግሞ ከእሷ ጋር ከማመንዘሩ ባለፈ እሱን አስገደለ። በጣም እኮ የሆነ በዚህ ዘመን እኮ በማንኛውም ፍርድ ቤት ራሱ ሞት ሊያስፈርድ የሚችል አይነት ጥፋት ነው የሰራው። ግን የነበረው ኃላፊነት ለመውሰድ የነበረው እንትን በጣም የሚገርም ነበር። በቃ ራሱ ልብሱን ቀደደ፣ ይቅር በለኝ አለ፣ ንስሐ ገባ። በዛ ሰዓት የጻፈውን መዝሙር ጭምር ታገኛላችሁ መጽሐፍ ቅዱስ ላይ መዝሙር ዳዊት። በኋላ ተነሳና እስራኤልን ቆጠረ። ኧረ ተው እግዚአብሔር ባለው ላይ ይጨምር ሲባል አልሰማም አለ። ከዛ በኋላ ለደረሰው መቅሰፍት እግዚአብሔር እኮ ይቀጣዋል ማለት ልጁን እኮ አስነስቶ ቀጥቶታል። እንደ ልብ እያለው ግን ቀጥቶታል። እግዚአብሔር ያለ ቅጣት አይተውም፣ ጻድቅ ነው። እነዚህ ልጆች ምን አረጉ አለ። እነዚህ በጎች ምን አረጉ አለ። የቸነፈሩ ጊዜ እኔ ነኝ ኃጢአተኛው ይኸው በቃ አለ። ምን ላርግ ሲለው በእግዚአብሔር እጅ ልውደቅ አለ። ቅጣትን ልምጭ አስመርጦ ነው እግዚአብሔር የሚገርፈው እና ምክንያቱም ያውቀዋል፣ ልቡን ያውቀዋል። በሱ እጅ ልውደቅ አለ። ልምጩን የሱ እጅ አደረገው ማለት ነው። So ይሄ በጣም ትልቅ እንትን ነው፣ ትልቅ ልብ ሳውል ጋር የሌለ ማለት ነው። እና ሳውል ኃላፊነት አይወስድም ብቻ ሳይሆን በጣም self vindication አለው እና ለአጋንንት ጥቃት በጣም በቃ እንትን ነበር፣ ራሱን አዘጋጅቶ ያለምንም armor ነበር የሚጠብቀው፣ ከእግዚአብሔር ጥበቃ ውጭ ነበር። እና ያ ነገሩ already ሂስ አይሰማም፣ ሀሳብ አይሰማም፣ ልጁን ራሱ አይሰማም። ልጁን ራሱ እንዴት እንደሰደበው እናውቃለን። የታለ ዳዊት ብሎ ሲጠይቅ ልጁ ለገሰጸው ተግሳጽ ማለት ነው። So ለራሱም ለቤተሰቡም ለልጁም እንትን ነው የሆነው። በኋላ ላይ ወጥመድ ነው የሆነው እና ሁሉም ልጆቹ እንዴት ከጊልቦዓ ተራራ ላይ እንደወደቁ እናያለን። መዘዙ ከባድ ነው ነው point። So መጀመሪያው ነገር እሱ ነው። ሁለተኛው ደግሞ ሲሞን፣ ጠንቋዩ ሲሞን ማለት ነው። በቃ እኮ ተገርሞ አመነ እሱ ራሱ ተብሏል። ክርስቲያኖች መሀል ወደዚያ ወደዚህ ሲል እጃቸውን ጭነው መንፈስ ቅዱስ ሲሰጡ አየን ሐዋርያት እና ከዛ በኋላ ገንዘብ ይዞ መጣ። መንፈስ ቅዱስን ሰው እንዲቀበል ይህን ስልጣን ለእኔ ስጡኝ እጄን ስጭን አለ እና ይዞ የመጣው ገንዘብ በቃ አለኝ የሚለው best ነገሩ ነው። እግዚአብሔር ፊት ለመቅረብ፣ ጸጋ ለመቀበል፣ እግዚአብሔርን ነገር ለመቀበል፣ የእግዚአብሔርን ስጦታ ለመቀበል አለኝ የሚለው best ነገሩ ገንዘቡ ነው። ምናልባትም በጥንቆላው ጊዜ ያከማቸው ሊሆን ይችላል፣ ተበድሮ ሊሆን ይችላል፣ ወይ ቦታ ሸጦ ሊሆን ይችላል። እንደነ አናንያ ግን after all ገንዘብ እጁ ላይ ነበር። የእግዚአብሔርን ስጦታ በገንዘብ ልታገኝ አስበሃል። ባለን best ነገር ወደ እግዚአብሔር መቅረብ በጣም አደጋ አለው፣ በጣም አደገኛ እና ሁሌ in my life የምፈራቸው ነገሮች ናቸው። ጥሩ ነገር አለን ብላችሁ በዛ ነገር እሱ ፊት ልትቀርቡ ስትሉ ውድቀት ታስተናግዳላችሁ። ምክንያቱም ይህ the best of all በየትኛውም ነገር አለን በምትሉት ነገር ማለት ነው። እግዚአብሔር የሌለው አሳይታችሁ የምትማርኩት እና ከሱ የሆነ ነገር የምትቀበሉት፣ ከሱ ሙገሳ ሞገስ ምናምን የምትቀበሉት አምላክ አይደለም። ሁሉ ያለው፣ ሁሉ የተረፈው፣ እናንተ ራሱ የእሱ ናቸው። ልክ እንደዛ ባሪያ ማለት ነው። እና ባሪያው ጌታው ባሪያውን በጣም ይወደዋል እና ብዙ ነገር ሰጠው፣ በጣም ብዙ ነገር ሰጠው እና ባሪያው ራሱ ሀብታም ነው። እና ጌታዬ በቃ እኮ አሁን እኮ ከአንተ ጋር እኩል ሆነናል። ምንም በቃ እኮ እኔ እናንተ አሁን እንትን የምንልበት ነጥብ የለም፣ የምንለያይበት ነጥብ የለም ማለት ነው። በቃ እኔም አሁን የአንተ ሀብት ማማ ላይ ድረስ ትንሽ ነው የቀረኝ። እውነት አለው። አዎ እስቲ እንቁጠር አለው ጌታው። እና እሺ ስለዚህ ጀምር አለው እና ባሪያው ጀመረ። በሬውን ቆጠረ፣ ከብቶቹን ምናምን፣ ላም፣ ግመል፣ ያልቆጠረው ነገር የለውም። ቤቱን ቆጠረ፣ ቦታ፣ እርሻ ምናምን ቆጠረና ይሄ ሁሉ አለኝ አየህ አለው። እሺ በል አሁን እኔ ልቁጠር አለ ማለት ነው። ጌታው ደግሞ እሺ ብሎ ዝም አለ ባሪያው። እና ጌታው መቁጠር ሲጀምር ከባሪያው ነው የጀመረው፣ አንድ ብሎ ማለት ነው። ከባሪያው ከራሱ ነው የጀመረው። ያ ማለት የባሪያው ነገር ሁሉ የራሱ ነው። ምክንያቱም ባሪያው ራሱ የራሱ ነው። እና እንደዛ አይነት situation ውስጥ የምንገባበት ጊዜ አለ። በቃ ባለን best ነገር እግዚአብሔር ፊት የምንቀርበው የሰጠን ራሱ ራሱ ነው። ግን እሱን አለን ብለን እሱ ፊት የምናቀርበው ሲሞን እንደዛ ነበር የሆነው። እና እስራት በመራራ መርዝ ሞት አይባለው እና ጸልይ ተባለ ማለት የሆነ ሰዓት በቃ ምክንያቱም እግዚአብሔር best በምንለው ነገር የምንማርከው አምላካችን አይደለም። That's why ሰው ከመጣቸው
መልካም ቀን።
እና እግዚአብሔር በመልካም ወይ ደግሞ በበጎ best ነገራችን የምንማርከው አምላክ አይደለም። ሁሉም ከሱ ተቀብለን that's why እኛ ጸጋ ብቻ የሚል ትምህርት ያለን ለዛ ነው። Sola gratia የሚል ትምህርት ያለን ለዛ ነው። በቃ በጸጋው ብቻ ነው የምንሰራው፣ የምናደርገው፣ የምንሄደው፣ የምንንቀሳቀሰው ነገር ሁሉ በጸጋ ነው። That's why የእግዚአብሔር የምሕረት እግር ስር ሁሌ መቀመጥ ያለብን። እና ግን እንዲህ እንዳወራሁት እንትን አይሆንም ነው፣ ቀላል አይሆንም። የሆነ ጊዜ ላይ የምንቸገርበት ጊዜ አለ። ይሄን አውርቼ አውርቼው ግን master አላረኩትም። Still ወደዛ ነገር ማድጎኜ ራሴን አገኛለሁ። የሆነ ሰዓት ላይ ራሴ ስወድቅበት አገኛለሁ። እና ግን ጥሩ ፈተናዎች ናቸው። በጣም አሪፍ ፈተናዎች ናቸው። የትህትና ፈተና ያው ያስፈልገናል እና ይህም ብዬ ልጨርስ። ቲቪ ብንከፍት እና እኔ ኤሌክትሮኒክስ ምናምንም እሰራለሁ፣ ባለሙያ ነኝ እና ቲቪው ከኋላው backlight አለው። Image ስለተፈጠረ ብቻ ቲቪውን አታዩትም። Image ስለተፈጠረ ብቻ ቲቪውን አታዩትም። ከኋላ የሚበራው light የግድ ያስፈልጋል እና እሱ light በጣም ትንሽ ነገር ይመስላል፣ ግን ከሌለ በቃ ቲቪ ላይ የሚፈጠረው image አይታይም፣ የለም፣ ሬዲዮ ነው የሚሆነው ቲቪው። ስለዚህ image ኡና light ኡ ሁለት የተለያዩ ነገሮች ናቸው ለቲቪ። So image ኡ መፈጠሩ ብቻውን ምንም point የለውም፣ pointless ነው። Christian life እንደዛ ነው የሚሆነው። ትህትና ከሌለ፣ ሰዎች የሚሰጡትን ሀሳብ መስማት ከሌለ፣ እሱም ደግሞ ምክር ያው ይመረጣል ታውቃላችሁ። በእግዚአብሔር ፊት ያ humility ከሌለ፣ እነዛ ነገሮች ከሌሉ የሚሆነው እንደዛ ነው። አንድ ሰው ቲቪውን ከፍታችሁ backlight ኡ ሳይሰራ ኢሜጁ ብቻ እየሰራ ቁጭ ብላችሁ ለማየት ሞክሩ። ጥሩ action ፊልም ለማየት ሞክሩ። ምን እንደሚከሰት ያኔ ታያላችሁ። ምንም አታዩም። በቃ ማለት ኢሜጁ እኮ አለ የለም ሳይሆን image ኡን የሚያበራ ነገር ግን የለም እና ድምፅ ብቻ እየሰማችሁ ነው የምትቆዩት ማለት ነው። Which means እያያችኋል፣ ምንም እያያችሁ አይደለም። እንትን ነው፣ ineffective ነው። በቃ ማንም ሰው ከ2-3 ደቂቃ በላይ እዛ ፊት ለፊት መቀመጥ አይችልም እና ሬዲዮ ቢሰማ ይቀላል። So Christian life እንደዛ ነው። እነዚህ ትህትና ከሌለን፣ ዝቅታ መንፈስ ከሌለን፣ ሰዎችን መስማት ማንችል ከሆነ፣ የህብረት ሰው ካልሆነ፣ ራሳችንን ለእግዚአብሔርም ለወዳጆቻችንም ማናስገዛ ከሆነ፣ እግዚአብሔር ፊት ለመቅረብ በእያንዳንዱ ድካማችን የእሱን ሙላት ፍለጋ ለመቅረብ ትህትናው ከሌለ፣ ለመጸለይ አቅም ከሌለን፣ ያ ብቃት ከሌለን ምናምን ያ ሁሉ ትህትና ስለሚፈልግ ማለት ነው። እንደዛ ቲቪ ነው የምንሆነው። ማንም ሰው መጥቶ ከፊት ለፊት የሚያየው ነገር አይኖርም። ድምጻችን ብቻ የሚሰማው የሆነ ማንነታችን ይጮህበታል። ሌላ እግዚአብሔር ነገር የሚያየው የለም እና በቀላሉ የእግዚአብሔርን ስራ እናበላሻለን፣ እኛም value ኣችንን እናጣለን ብዬ አስባለሁ። እንደዛ እንዳይሆን ጌታ ይጠብቃል። ሂስ ያው ሂስ ሲሰማ የሚሰማው ምን አይነት ነው የሚለው እንደ ቃሉ መመዘን ያለበት ነገር ሆኖ እንዳለ ማለት ነው። እኔ እንደዛ አስባለሁ። ጊዜ ያስኩባችሁ ተባረኩ።
ግሩም ሀሳብ ነው ቃልየዋ። ያ የቴሌቪዥኗ ምሳሌ ደግሞ በጣም ግሩም ናት። እሺ፣ የሳይቤሪያውን ጥያቄ ድገምልን እያሉኝ ነው። እሺ፣ አንድ ልድገምላችሁ። አሁን ለመጣችሁ ልጆች በደንብ ስሙት። ይህንን choir ውስጥ፣ ጸሎት ህብረት ውስጥ፣ የመጽሐፍ ቅዱስ ጥናት ውስጥ፣ የተለያዩ ቦታዎች ላይ መፈተሻ መመርመሪያ አድርጉት። ቅዱሳን 10 ናቸው። የሳቤራዊ ትህትና ፈተና የሚለው አንደኛ፣ ሂስን በሚገባ ትቀበላለህ። ሁለተኛ፣ ጥሩ አድማጭ ነህ። ሶስተኛ፣ በተደጋጋሚ ለክርክርና ለስልጣን በመታገል ላይ ነህን? አራተኛ፣ አንተ ሁል ጊዜ ትክክለኛ ነኝ ብለህ ታስባለህን? አምስተኛ፣ የመጨረሻውን ዝቅተኛ ስፍራ ተቀብለህ ታውቃለህ? ይሄ በጣም ፈታኝ ነው። ሁላችን የሚፈትን ነው ይሄ ነገር። ስድስተኛ፣ በመሐሪነትና በየዋህነት ነው የምትታወቀው ወይስ በጠንካራና በሸካራ ስብዕና? Church ውስጥ፣ ማህበር ውስጥ፣ በመስሪያ ቤት ስፍራ ላይ በምንድን ነው የምንታወቀው? ሰባተኛ፣ ቁጣ በቀላሉ ግንፍል የሚልብህ ሰው ነህ? ቱግ የሚል። ስምንተኛ፣ ሰዎች አንተን እንደ ነቃፊ አድርገው ይወስዱሃልን? ዘጠነኛ፣ ጸሎት የመጀመሪያው የህይወት ትርታ ነው? 10ኛ፣ በሰዎች ዘንድ ለራስህ መከላከያ ማቅረብ አስፈላጊ ሆኖ ይታይሃል? ፈጠንኩኝ እንዴ? እስቲ እንግዲህ አንዳንዶች ደግሞ ጻፉት እስቲ ከስር። Okay፣ በጣም ቆንጆ ሀሳብ ነው ያቀረብከው ቃልየዋ። እሺ ሰርክየዋ ሂጂ አንቺ ደግሞ እስቲ እንዴት አየሽው? ይሄንን ፈተና በምን አየሽው? ከመቶ ስንት?
ያ ከባድ ነው። ቃልዬ እንዳለው ነው። እኔም የምልህ አንዳንድ ጊዜ ራሴን ስፈትሽ የተሻለ ሆኜ አገኘዋለሁ እነዚህ ፈተናዎች ላይ። አንዳንድ ጊዜ ደግሞ የምወድቅበትም አጋጣሚዎች አሉ። ምንድን ነው ግን ራሳችንን በህብረት ውስጥ ብናገኝ ከሆነ እንዲህ አይነት ፈተናዎች በየጊዜው ነው የሚገጥሙ። ምክንያቱም አገልግሎት ካለን፣ ከቅዱሳን ጋር የምንገናኝ ከሆነ፣ የቤት ህብረት፣ የተለያየ ነገሮች ካለን በሰዎች እና ከሰዎች ጋር የምናደርገው interaction ላይ የሚፈጠሩ ነገሮች ናቸው እና ሁል ጊዜ ትክክል አይሆንም። ሁል ጊዜ በትህትና ሂስን አልቀበልም፣ የምቃወምበት ጊዜ ይኖራል። ሁል ጊዜም ደግሞ እሺ ብዬ አልሰማም። ቱግ የሚልብኝ ንዴትም ይመጣልና ግን እና ያው ምንድነው ግን ትልቁ ነገር ለእግዚአብሔር ወደ ጸጋው ዙፋን በእምነት ቶሎ መንበርከክ አለ፣ መወቀስ አለ። ራሳችንን ለቃሉና ለመንፈስ ቅዱስ available ስናደርግ ይወቅሰናልና አባታችን ቶሎ መልሶ ወደ ልጅነት ይወስደናል። የልጅነት ጉዞ ውስጥ ስለሆነ ያለ ነው። በመውደቅ በመነሳት ውስጥም እየበረታን እያደግን እንሄዳለን። ግን አንድ ትልቁ ማረጋገጫ ሁል ጊዜ እንደዛ አንሆን፣ እናድጋለን። ጥለናቸው አራግፈናቸው የምንሄዳቸው ባህሪዎች አሉ። ትናንትና ከትናንት ወዲያ ሲያስቸግሩ ነው የነበሩት። ዛሬ በእርግጥ ፈልጌ ያጣኋቸው አሉ፣ ያደግኩባቸው ማለት ነው። Matured እያደረግን እንሄዳለን እና ተስፋው አያሳፍርም። እሱን እንደምንመስል በእርግጥ እናውቃለን። እሱን ወደ እሱ መንገድ እየሄድኩ ነው። እንደዛ ነው የሚሰማኝ።
በጣም ቆንጆ፣ በጣም አሪፍ፣ በጣም ቆንጆ ነው። ቅዱሳን፣ ይሄ ወላጅ እንደሞቱባቸው ልጆች መኖር ማለት ቀላል ነገር አይደለም። ማለት በመንፈሳዊ ዝቅታ ማለት እንደዚህ ወደ ታች እየወረደ ነው ማለት ነው። ቅድም ያነበብኩላችሁ ነገር በጣም ወሳኞች ነገሮች ናቸው። የሚገርማችሁ እጓለማውታውያን በቃ በጣም መልካም ነገር እንኳን ተደርጎላቸው አጉረምራሚዎች ናቸው። አንድ አባባል፣ በጣም የታወቀ አባባል አለ። የቶጎዋን አባባል ይገርማችኋል። የቶጎዋን በጣም ትልቅ አባባል አለ። ምን እንደሚሉ ታውቃላችሁ? እጓለማውታውያን ከመልካም ቁርስ በኋላ እንኳን ደስ አይላቸውም ይላሉ። ይገርማችኋል። እንዲህ አይነት ባህሪ ከመልካም ቁርስ በኋላ እንኳን ምን አይላቸውም? ደስ አይላቸውም። አመስጋኝ አይደለም ማለት ነው። ያቸው አመስጋኝ አይደለም። ለምን? ሁሌም መቆም የሚፈልገው በራሱ ብርታት ነው፣ በራሱ ጽድቅ ነው እና ራሱን ከቦ ነው የሚኖረው። ቅድም እንደነገርኳችሁ ሁሌ ትክክል መስሎ መታየት ይፈልጋል። ስለ ራሱ ሁሌ ሌሎችን ሰዎች ያማል። በቃ እሱ አካባቢ ሰዎች እንዳይመጡ የበርሊን ግንብ ነው የሚሰራው። አስቹ እንደዛ ነው፣ አስቹ እንደዚህ ነው፣ አስቹ እንደዛ ነው፣ አስቹ እንደዚህ ነው፣ አኬ እንደዛ ነው፣ እንትን እንደዛ ነው ይላል። በቃ ሁሌ ስለ ሰው ነው የሚያወራው። ማለት ሰዎች ወደ ራሱ እንዳይቀመጡ፣ ወደ ሰዎች ወደ ራሱ እና ነገር ግን ሁሌ በእንደዚህ አይነት ሰዎች ከሄድን ወደ እግዚአብሔር መንግስት በሙላት መግባት ለእኛ በጣም ከባድ ይሆናል። ደስታ ራሱ በምድር ላይ ከኛ በጣም ሊርቅብን ይችላል። እና ዛሬ ደግሞ ለሳምንት የሚሆን አንድ የቤት ስራ ሰጣችኋለሁ። አሁን አንዳንዶቻችሁ ከመሄዳችሁ በፊት ለሳምንት የቤት ስራ አለ። የምን የቤት ስራ? የምላስ የቤት ስራ። እየሰማችሁኝ ነው? ዛሬ ለሳምንት የሚሆን የምላስ የቤት ስራ ከሪዞርቱ የምላስ የቤት ስራ ዛሬ ይሰጣቸዋል። እኔንም ያካትታል። ወደዚህ እንመጣለን። ግን ይሄንን ሳሰቡ አንዳንዶች እንዳትሄዱ፣ ድንገት እንኳን ከሄዳችሁ ስራ ከደረሰባችሁ ምንም ማለት ነው። Okay፣ ምንድን ነው ታዲያ የምላስ የቤት ስራው? እነዚህ ንግጋት እንግዲህ ለአንድ ሳምንት ነው ለምን ጠብቀው ለአንድ ሳምንት እንጠብቃለን። እንዴት? አምስት የማናደርጋቸውና አምስት ደግሞ አምስት የምናደርጋቸውና አምስት የማናደርጋቸው ናቸው። የምላስ የቤት ስራ ነው። አዎ፣ የምላስ የቤት ስራ ነው። Okay፣ እነዚህ የማናረጋቸው ምንድን ናቸው? አትሙ። በቃ በምንም ታምር የሌላ ሰውን ኃጢአት አንናዘዝ፣ ምንም አናማም፣ አንናገርም ማለት ነው። አንድ። ሁለተኛ፣ ስለምንም ነገር አታጉረምርሙ። ስለምንም ነገር በዚህ ሳምንት ውስጥ የሳምንት የቤት ስራ ነው። አንደኛ አናማም፣ የማንንም ሰው ድካም፣ የማንንም ሰው ኃጢአት ማለት ነው። ሁለተኛ ስለምንም ነገር አናጉረመርምም። ሶስተኛ ከተወቃሽነት ደግሞ አንሸሽም። ከተወቃሽነት አትሽሹ ማለት ምን ማለት ነው? ሰዎች በእውነት በማስረጃ የሚወቅሱን ከሆነ ከዛ ወቀሳ ምን አለ ማለት ማለት ነው፣ አለመሸሽ። አራተኛ ስለ ራሳችሁ አትማጎቱ። ይህንን ሳምንት ስለ ራሳችሁ ምን አትበሉ፣ አትሟገቱ። አምስተኛ ስለምንም ነገር አትመኩ። ስለምንም ነገር ማለት ነው። እነዚህ አምስት የምላስ የቤት ስራዎች ናቸው እማናረጋቸው። Okay፣ አምስት ደግሞ ሌላ ደግሞ የምናረጋቸው።
አምስት የምላስ የቤት ስራ ነው የምናደርጋቸው። አንደኛ፣ ስለ ሌሎች መልካምን ነገር ብቻ ተናገሩ። በቃ negative ነገር አትናገሩ። ስለ ዜዶ ልታ ቅድም ነግሬያቸዋለሁ አይደል? ትኩረቱ ልጆች ምንድን ናቸው? ብርቱ ነገር ላይ ያተኩራሉ። የሰው ብርቱ ነገር ላይ ያተኩራሉ ብለናል። ምልክቱ ያ ነው። እጓለማታውያንስ ሁሌ ደካማ ጎን ይፈልጋል። ለምን? የራሱን ለመሸፈን ማለት ነው። እነዚህን አሁን አምስቱ የሚደረጉ ናቸው። አምስቱ የማታደርጓቸው ናቸው። አሁን የምናደርጋቸው ስለ ሌሎች መልካም ነገር ብቻ ተናገሩ። አንድ። ሁለተኛ፣ እግዚአብሔር በሕይወታችሁ ስላለው ዓላማው አመስግኑ። በቃ ስለ እያንዳንዱ እግዚአብሔር በእኛ ላይ፣ ስለ ትዳራችን፣ ስለ ልጆቻችን፣ ስለ ስራችን፣ ስለ ሰጡን ጓደኞች፣ እዚህ ላይ እንኳን ስለተዋወቅ ነው ቃልዬን በማወቅ እኔ እንዴት እኔ እውነቴን ነው የመጨረሻ በቃ በህይወቴ ላይ ከገቡት በጣም ምርጥ ትሁት ልጆች መካከል አንዱ ነው። ስለ ዜዶን የመሰለ የብረት አጥር በቃ በማንኛውም ሰዓት የምትጠሩት እንዲህ አይነት ሰዎች ስላገኘን ስለነሱ ሁሉ እግዚአብሔርን ማመስገን። እሺ፣ ስለ ተሳሳት ነው ወይም ደግሞ ኃጢአት ስላደረግነው ጥፋት ማድረጋቸውን እመኑ። በቃ የምናምንበት በእግዚአብሔር ፊት በቃ ስህተታችንም ወይም ኃጢአታችንን የምናምንበት ይሁን ይሄ ሳምንት ማለት ነው። አራተኛ፣ ስለ ራሳችሁ ከምታስቡት በላይ ክፉዎች ናችሁና ደስ ይበላችሁ። ስለ ራሳችሁ ከምታስቡት በላይ ክፉዎች ናችሁና ደስ ይበላችሁ። ምክንያቱም እግዚአብሔር እውነት እግዚአብሔር ራሱ እኮ እኛ አንዳንዴ የራሳችንን እንትን ስለዚህ አምስተኛ ደግሞ ይህ እንግዲህ ምን የምናደርጋቸው ናቸው። ከድካማችን በቀር በቃ ምንም የምንመካበት ነገር እንደሌለን እነዚህን ነገሮች በመናገር እናደርጋለን ማለት ነው። ከድካማችን በቀር ምንም የምንልበት የለንም፣ የምንመካበት የለንም ብለን አምስቱ አታድርጉ፣ አምስቱን ደግሞ እናደርጋለን ለሳምንት። ዛሬ ምንድን ነው? ሰኞ ነው። በሚቀጥለው ሰኞ እንገናኛለን። በዚህ በትክክል ራሱን በመንፈስ ቅዱስ ገዝቶ ቀላል አይደለም። ልምምድ እናድርግ። መጽሐፍ ቅዱስ ሲናገር እግዚአብሔርን መምሰል ይላል፣ ራስን አስለምድ። ቃልዬ፣ እግዚአብሔርን መምሰል ራስን አስለምድ እኮ ማለት ልክ እንዲህ እኮ ነው። አረ ልክ ስፖርት እንደምትሰሩ እችን ቀስ እያለን ቀስ እያለን ማስለመድ ነው። እዚህ ላይ አስተያየት ስጥ፣ ጊዜ ካለ። ጊዜ ከሌለ ሰዓት እየደረሰብህ ስለሆነ ችግር የለም። በቃ ችግር የለም።
እሺ፣ እኔን ነው እኔን ነው። Okay።
ቆይ ልስጥሽ። ሌላ
ሌላ ሰው ሊያወራ መሰለኝ። መለሳለሁ። ወደ ቢሮ እስክገባ ታገሰኝ። ወደ ቢሮ እየገባሁ።
ስሞል የሰጠሁሽ ቆይ።
መስዬ ገብተሻል።
ወይኔ ይቅርታ ይቅርታ፣ ወይኔ በጣም ይቅርታ። Back to school shopping ወጥተን ከልጆች ጋር፣ ይቅርታ በጣም።
ምንም ችግር የለም። እሺ ዮሐና እንዴት ነሽ?
እንዴት ናችሁ?
ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ? ከላይም ከታችም ያላችሁ የእግዚአብሔር ጸጋና ሰላም በላያችሁ ላይ ይሁን።
አሜን።
አሜን።
ዛሬ በቤት ስራችን እንዴት ነው? እየተፈተንሽ ነው? ከባድ ነው? ቀላል ነው? ራሳችን
እውነት ለመናገር እየወጣሁ እየገባሁ ነበር። ለምን ትንሿ ልጄ እያስቸገረች ነበርና አሁን ነው በቃ ስለተኛች በቃ ከእናንተ ጋር ልቀላቀል ብዬ መጣሁት።
ነው። እሺ።
እሺ እህቴ ተባረኪ። ዜዶ አለ። ዜዶና ተሜ ናቸው። አሁን ቀጥሎ መግድዬ እንኳን እንግዲህ ያው ልጆቿን መላመላ እያለች ነው። ተምዬ ሳለ እንዲህ።
እስቲ ዛሬ ብዙ ያልገባኝ ነገር ስላለ እስቲ አምስቱን በልምምድ የመጀመሪያውን የቤት ስራዎችን አምስቱን የምላሶችን በልምምድ በአቋም continuous የሆነ እንትን በማድረግ ማቆም የሚቻሉ ነገሮች ናቸው። ቀጣዩ አምስቱ ግን ትንሽ ይፈታተናል። ደስ የሚለኝ ነገር ለሁሉም ነገር ቅድም ላልከውም ቅድም 10ሩ ጥያቄዎች አሉ አይደለ? ለሁሉም አንድ መልስ አለው። ጸጋ፣ የእግዚአብሔር ጸጋ የሚለው ነገር ማለት ነው እና በጸጋው እንችላለን ማለት ጸጋው በእምነት ማለት ነው። በቃ ሌላ መውጫ መንገድ የለንም። ትልቁ ነገር ግን አንዳንድ ጊዜ ጸጋውም ሲረዳን ራሳችንን ማለማመድ ባለብን ነገሮች ውስጥ መለማመድ እንዳለብን ነው። አንተም እንዳልከው መጽሐፍ ቅዱስ የሚያስረግጥልን አንዳንዴ በአንዳንድ ነገሮች practical የሆኑ ነገሮች ላይ continuous የሆነ aspect ይፈልጋል። እዛ ጋር እና እዚህ ጋር ሳይሆን continuous የሆነ ያን ብዬ አስባለሁ።
Yeah፣ ይሄ ጉዞ ነው። በነገራችን ላይ በአንድ የሚሆን ነገር አይደለም። ማለት ከነበርንበት እንትን ወደዚህ ለመምጣት በአንዴ እኛ ህይወት አሁን ብዙ ጊዜ ህይወት ምን ይመስለናል? ብዙ ጊዜ ልክ የአሮን ብትር ወይም ደግሞ የዮናስ ቅል ይመስለናል። አይደለም። የመንፈሳዊ ህይወት የአሮን በትር ወይም ደግሞ የዮናስ ቅል አይደለች። እንደዛ አይነት አይደለም። ይህ እንደምታውቁት የእንትና ብትር በአንዴ ነው አይደል የለመለመችው? ለመለመች በአንዴ ማለት ነው። እንደዛ አይደለም ህይወት። የአሮን ብትር በአንዴ ለመለመች፣ እንዲህ ድንገት በአንድ ቀን ለምልመን ፍሬ አፍርተን እንግዲህ ከአረንጓዴነት ወደ ፍሬያማነት የምንቀየር ሰዎች አይደለንም። ዛሬ ግን አንድ ሁለት ቀስ እያለን የምንሄድበት ነው። ይሄ sanctification ነው፣ እውቀት ነው። እየዳበረ በጸጋው ዙፋን እንቀርባለን፣ ቃሉን እናነባለን፣ ጌታ እራት እንወስዳለን፣ አምልኮ አለ። እነዚህ ሁሉ ሆነው ነው እንግዲህ መንፈሳዊ ህይወታችንን የሚያሳድጉት ማለት ነው። ወይም ደግሞ የዮናስ ቅልም አይደለም ህይወት። የዮናስ ቅል በአንዴ ነው አይደል? ተደደደደደደ ብላ በአንድ ጊዜ አገር አከለች ማለት ነው። እና በአንድ ጊዜ አገር የምናክል ሰዎች አይደለንም። ያ ቃል ልክ ነው። Magic show አይደለም፣ እውነት ነው። እና በሂደት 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 እግዚአብሔርን መምሰል ራስን አስለምድ፣ ቀስ በቀስ ቀስ በቀስ። በትዕግስት ሩጡ የሚለው pace ነው አይደለ? የሚለው እንዴት ነው? ለምሳሌ ማራቶን ሲሮጥ ወይም ደግሞ ይሄ የእግር እርምጃ አለ አይደለ? ሲሮጥ እንደ 100 ሜትር አይደለም የሚሮጠው። በተመሳሳይ pace ረጅም ጎዳና መሄድ አለባችሁ። ቃልዬ እሱን እንግሊዘኛውን ታነብልኛለህ በኋላ ሲመች ማለት ነው። ዕብራውያን ላይ ያለውን በትዕግስት ሩጡ የሚለውን ማለት ነው። በትዕግስት ሩጡ የሚለው 100 ሜትሩን አይደለም፣ ዩሴን ቦልት አይደለም። ዩሴን ቦልት የክርስትና ዩሴን ቦልት የሚያዋጣ አይደለም። በትዕግስት መሮጥ ዕብራውያን ምዕራፍ 12 ላይ ሲመች እንግሊዝኛውን ታነብልኛለህ። ተባረኩ። እንግዲህ ዛኬ ማዝዬ እንዴት ነሽ? አሁን የመጣሽው ማዝዬ ግሪን ሰላም ነው ወይ?
እንዴት አመሻችሁ አስችዬ? እንዴት አደርክ ቃልዬ? እንዴት ናችሁ ቅዱሳን? ሰላም ለእናንተ ይሁን።
አሜን አሜን። ሰላምሽ ይብዛ። ኧረ አለ አንድ ወንድማችን፣ ምን አጠፋን እንዴ? ክርስትና አረ ክርስትና እንደ ዩሴን ቦልት ነው እንዴ ታዲያ? አይደለም፣ ዩሴን ቦልት አይደለም ክርስትና።
ዕብራውያን ስንት ነበረ ወንድሜ?
ዕብራውያን 12:2 ላይ ያለው በትዕግስት ሩጡ የሚለው።
ዕብራውያን 12:2።
ከአንድም ጀምሮ ማንበብ።
Okay፣ እሺ ላንብበው። Therefore, we also, since we are surrounded by so great a cloud of witnesses, let us lay aside every weight and the sin which so easily ensnares us, and let us run with endurance the race that is set before us, looking unto Jesus, the author and finisher of our faith,
Endurance
who for the joy
Endurance የምትለዋ።
Yeah, let us run with endurance ይልና ኢየሱስ እንደ reference ያቀርባል። Looking unto Jesus, the author and finisher of our faith, who for the joy that was set before him endured the cross. Endurance ኡ painful መሆኑንም ያሳያል። Despising the shame and has sat down at the right hand of the throne of God. Endurance ካለ there is a pain.
Yeah፣ ይህን ለማለት ነው።
Yeah.
ማንን ነው? አይ ጸሎት እኔን ላት እናጠምቀዋለን እያለ ነው። ኧረ መልሱለት እንዴ! እኔማ እነዚህን ወጣቶች እየተንከባከብኩ ነው። እኔ እኮ
እውነቱን ነው አስቹ። እኔም እኮ መጀመሪያ ሳየው ግራ ገብቶኝ ነበር። እውነቱን ነው። በመላእክት ቋንቋ መናገር ጀመርኩ እያልኩ ነው። ርዕሱን መሰለኝ አይደል ጸሎት?
አይ አይመስለኝም። ስለ ህይወት አወራችሁ ብሎ ነው እንዴ። ምድር ላይማ እኮ እኛ እኮ በጣም እኮ የሚገርመው እኮ አንድ ልጅ ሙስሊም ልጅ ነው የሰራው ልጅ አይቼው በጣም ማለት ሚዛኑን የጠበቀ፣ ምናልባት ሳስበው ልጁ ክርስቲያን የሆነ ይመስለኛል። አሁን አንድ እንትን ሰርቶ ነበረ፣ ጸሎት እልክልሃለሁ፣ እና እሱ ገርሞት ነው። አሁን እኔ እንትን እሰጣለሁ፣ ሀሳብ እሰጣለሁ ብሎ ነው። ሁለት በክርስትና ሁለት አሉ አለ፣ የኦርቶዶክስና የሙስሊሞ የፕሮቴስታንቶች አለ። እና ልጁ ምንድነው ምድር ላይ ያለውን ነው የምናገረው ይላል። ኦርቶዶክሶች በስራ ነው መዳን ይላሉ ይላል። ፕሮቴስታንቶች ደግሞ no በስራ አይደለም ይላሉ አለ። ግን ከሁለቱ ግን አለ ለምሳሌ ቤተክርስቲያን ፈቅዳ እኮ ላይሆን ይችላል፣ ግን እንደው አጠቃላዩን ነው እየተናገረ ያለው። ድብድብ ቦታ በሉ፣ የዘፈን ቦታ በሉ፣ የተለያየ ቦታ ላይ የሚገኙት አለ እነዚህ በስራ ነው የሚዳነው የሚሉት ናቸው አለ። በስራ አይዳንም የሚሉት ፕሮቴስታንቶች ግን እንዳውም ሰዎች የሆነ ነገር እንዴ አንተ ጴንጤ አይደለ ይባላሉ ብሎ፣ እውነት ለመናገር ምድር ላይ ከተወረደም እንዳው እንዳንዱ በሀቅ ከተናገርን የሉም ማለት አይደለም። የኔ ቢጤ እንዳው ክርስትናን የሚያሰድብ እንደኔ አይነት ሰው ሞልተናል። ግን በ ratio አጠቃላይ እንዳው እንደንትኑ ሲታይ ምድር ላይ እንዳውም መጠጥ አልጠጣም ካልክ እኮ እንዴ ጴንጤ ሆንክ ነው የምትባለው። አልዘፍንም ምናምን ዘፈን ካልክ እንዴ ጴንጤ ሆንክ ነው የምትለው። እንዳውም ማን ነው ያ ደውል የሚል ministry የነበረው እንኳን ማን ነበረ አገልጋዩ? ጠቁሙኝ። የደውል ድምፅ።
ማንቂያ ደወል።
አዎ፣ ማንቂያ ደውልን።
ምህረተአብ።
ምህረተአብ አንድ ሰው ሞተ አለ ሲናገር ማለት የሆነ ሰው ሞተ እና ምንድን ነው ተብሎ ሲፈለግ አለ በቃ ማንነቱ አንዱ መጣ አለ። ኧረ እኔ አውቀዋለሁ አለ፣ ኦርቶዶክስ ነው አለ። ያኔ ይሰክር ነበር፣ ይጠጣ ነበር። ራሱ ነው ደግሞ ያለው፣ እንዳትቀየመኝ ጸሎቴ፣ ራሱ ነው ያለው፣ መድረክ ላይ ነው ያለው። እና እንዳው በዚህ ነገር ላይ ግን እንዳው እውነት እውነት ቃልዬ አስተያየት ስጥ እስቲ። እንዳው በማህበረሰብም ቢሆን ethics እንዳው በሙሉን ማለት አይደለም፣ ግን እንዳው የምንተችነን ወይ እንዳው እውነት ለመናገር አልተቀየርንም ወይ? ከአንተ ህይወት ከኔም ህይወት እስቲ ምን ትላለህ?
Yeah፣ ከዚህ በፊትም እዚህ ነው ያልኩት፣ የት እንዳልኩት አላውቅም እንጂ እኔ አንድ መስሪያ ቤት ከራሴ ልጀምር። አንድ መስሪያ ቤት ጌታን የተቀበልኩበት ቦታ ማለት ነው። እዛ መስሪያ ቤት የሚያቀኝ ሰው ነበርና actually ጴንጤ ነው፣ እሱ ራሱ ጴንጤ ነው። ግን ጌታን ከተቀበልኩኝ በኋላ ሲነግሩት አላምንም አለ። ሌላ ቦታ ተመድቦ ሄዶ ነበርና አላምንም አለ። ከዚያ የሆነ ሰዓት ላይ ሲመጣ ለስራ አንተ እውነት ነው የምሰማው አለኝ። ምን ሰማ? አይ በጌታ ሆነ እየተባለ ነው አለኝ። አዎ አልኩት። እግዚአብሔር ያጽና፣ ግን እኔ አልተማመንም ምናምን አለ። እኔ እስካሁን አላመንኩም ምናምን አለ። Church ትሄዳለህ አለኝ መልሶ። አዎ። ደህንነት እየተማርክ ነው? አዎ። ይህንኑ ሰው ከ4 ነው 5 ዓመት በኋላ አገኘሁት ሜክሲኮ አደባባይ ላይ እና father ን የሚያውቀዋል ምናምን ደወለ። እጄን ይዞ እዛ ፊት ለፊት ቆሞ ደወለ። እንዴት ነው ህይወቱ ቃል ብሎ ማለት ነው። ህይወቱ እንዴት ነው ብሎ ደወለ ማለት ነው። ቃል ህይወቱ ሰላም ነው ካለፈው እንዴት ነው አሁን ምናምን አላመንም። Church ኧረ እኔ አገልግሎት ጀምሬያለሁ አላመንም ጭራሽ ማለት ነው። እና አንዳንዴ ሰዎች በማያምኑት መንገድ ትለወጣላችሁ። ያኔ የማያውቁኝ ሰዎች ደግሞ የኔን life ሲሰሙ ወይ እኔ ሳወራ ወይ ደግሞ ሌሎች ቤተሰቦቼ ሲያወሩ፣ ቤተሰብን የሚያገኘ ሰው ልክ እንደ ሚስቴ ቤተሰብ ያገኘ ሰው ደግሞ family ሲያወራ ሲሰሙ ደግሞ አንተ ነህ የሚወራልህ አንተ ነህ ምናምን ይላሉ ማለት ነው። እና እንደዛ አይነት አቅም አለው በቃ የጌታ ጸጋ። ትላንትና ያልነበራችሁበትን ትላንትና የምትታወቁበትን ያንን መታወቂያችሁን ያስጥልና ሌላ identity ይሰጣችኋል። አትታወቁም። ከዛ እስከማትታወቁ ድረስ ነው የሚሆነው ማለት ነው። የትላንቶቹ እናንተ እንዳልሆናችሁ ሰው እስከሚጠረጥር ድረስ ነው የምትሆኑት። ልክ እንደዛ አይነ ስውር ማለት ነው። ማመን አልፈለጉም ፈሪሳውያን እና እርግጠኛ ነህ አንተ ነህ ይሉታል። ቤተሰቡን ጠርተው እሱ ነው እርግጠኛ ነህ ይሉታል። ማመን አልፈለጉም። ያው እሱ implication ኑ ሌላ ሆኖ እያለ ልክ እንደዛ እግዚአብሔር ቅይር የሚያደርጋችሁ ነው የሚያደርግ ጸጋ የሚሰጣችሁ ሰው። አዎ ምንም መዳን በእምነት ብቻ ነው። ምንም በቃ ወደዛ ወደዚህ የማትሉበት ነገር ነው። At same time የእምነት ግን ፍሬ ያለው እምነት ስለሆነ ሰው really really ገብቶት ጌታ ገብቶት ጌታን ካመነ በኋላ በቃ ምንም አለመለወጥ አይችልም። Life ኡ አለመለወጥ አይችልም ምናምንና so ምንም የማድረግ አቅም እንዳላችሁ ያ በቃ no ብላችሁ ብትወጡ ምንም የማድረግ አቅም እንዳላችሁ ታውቃላችሁ። ግን ታስራችኋል። በቃ የሆነ ነገር አስሯችኋል። ግዴታ አይደለም። ሲኦል አለመግባት ማነው ሲኦል መግባት የመግባት ፍርሃት አይደለም፣ ወይ ደግሞ ሌላ እንትን አይደለም። Just ከእናንተ በላይ ያለ የሚያጠቃችሁ አካል እንዳለ ስለሚመስላችሁ አይደለም። ግን ደግሞ ጌታ በፍቅሩ ስለገዛችሁ ኢየሱስ በቃ እሱን አንዴ ያየ ሰው እሱን መተው ዞር ብሎ ወደ ሌላ አቅጣጫ መጓዝ ምናምን በጣም ይፈራል። በጣም ነው የሚፈራው። ምክንያቱም በቃ አንዴ ያየው ፍቅር አለ፣ የተመለከተው ነገር አለ ከእግዚአብሔር ቃል ጋር፣ ከዛ ደግሞ በጸሎት ከእግዚአብሔር ጋር የሚያወራ ሰው ደግሞ ጭራሽ በቃ እንትን አታረጉትም፣ አትለዩትም። ትላንቱን ትቶ እሱ ዛሬ ላይ ሌላ ሰው ሆኗል። So በእንዲህ አይነቱ መንገድ ስንሄድ አንድ ሰው ጠራኝና እናትህን እኮ ጠጪ ብትሆንላት ይሻል ነበር ጴንጤ ከምትሆንባት አለኝ ማለት ነው። ይህ ንግግር ለእናቴ ስነግራት ራሱ ሰቅጥጧታል። የመጨረሻ ሰቀጥጧታል። እና እንደዛ አይነት በቃ ከእንዲህ አይነቱ ህይወት ጠጪነትን የሚመርጡ ደግሞ ሰዎች አሉ ማለት ነው። በስራ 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 ያሉት እነሱም አይሁዳውያኑም ራሱ አልሰሩም ስራውን። ስራው ራሱ የሚገኘው ከ reference ስለሆነ በክርስቶስ ከማመን ስለሆነ ማለት ነው። እና እኛ እንግዲህ church ላይ ፓስተር ያለው church ያለው በትክክል ህብረት የሚያደርግ ሰው እንዴት ለእንትን እንደሚጠነቀቅ ይታወቃል። እንዴት ለ ethics እንደሚጠነቀቅ ማለት ነው። Church ላይ በቃ እኔ እፈራለሁ። እዚህ ጋር ወጥቼ የማወራው ነገር church ላይ ዋጋ እንዳያስከፍል እፈራለሁ። የሚያዩኝ ሰዎች ስላሉ ማለት ነው። ከፓስተር ጀምሮ፣ ከመንፈሳዊ አባቴም ጀምሮ፣ ከሱ ጀምሮ፣ ፓስተርም ተዉትና ማለት ነው። ከራሴ መንፈሳዊ አባት ጀምሮ እንትን አሉ የሚያዩ ሰዎች አሉና ስለ እነሱ ስል በጣም አንደበቴን ራሱ እገታለሁኝ። በቃ እዛ እንዳይሰናከሉ ስል ማለት ነው። Church የሚያውቁኝን ያንን እውቀት ሌላ ቦታም መታወቅ ስላለብኝ ማለት ነው። እና ያ በጣም መልካም ነገር ነው ብዬ አስባለሁ። በቃ ይሄ የመንፈስ ፍሬ የሚባለው ይሄንን ይመስላል። ፈግታችሁ ምን ብላችሁ ቆይ እስቲ ሲኦል እንዳልገባ ብላችሁ የማታረጉት ግን ስለ ፍቅር በቃ የምታፈሩት ፍሬ ማለት ነውና so ምን ቀረብህ ካላችሁኝ of course እንዳልከው ኦርቶዶክስ አሁን ያልካቸውን ነገሮች እንደ ቤተክርስቲያን አታበረታታም፣ ትቃወመዋለች ወይ ነው። አንድ ቪዲዮ አለ ተመልከቱት ግቡና ከስር አካባቢ የእኔ ቪዲዮ አለና profile ኤ ላይ ማለት ነው። እዛ ላይ የሰራሁበት አንድ እንትን አለ። ቀሲስ ዘበነ ለማ፣ መምህር ዘበነ ያሉት ማለት ነው። So ስለዚህ የማዲንጎ አፈወርቅ የቀብር ስነስርዓት ላይ የተናገሩት ማለት ነው። እና የሚፈቀድ ዘፈን እንዳለ ቃል በቃል ሲያወሩ ደግሞ እንሰማለን። ከመምህራኑ እንደዚህ አይነቱን ነገርም እናያለን። የሚፈቀድ ዘፈን አለ። በቃ እንደዚህ አይነት idea ዎችን ከአንዳንድ መምህራን እንሰማለን። የመዳኛ መንገድ ብዛቱ ብለው የሰጡን እነሱ ናቸው። So ግን የቀረብኝ ነገር አለ፣ ከኦርቶዶክስ ይሄ ቀርቶብኛል። ከዛ በተረፈ ግን ኦርቶዶክስ ቤተክርስቲያንን የማደንቅበት ነገር አለ። After all ከወንጌል ጋር ቀላቅላለች። ከዛ የተነሳ ህዝቡ ወደ ወንጌል እያየ፣ ወደ ኢየሱስ እያየ የሚያፈራበትን እድል በራሷ እየዘጋችበት ነው ብዬ አስባለሁ። That's why I'm not ኦርቶዶክስ። አሁን ኢየሱስን አግኝቻለሁና ወዴትም እንዳልሄድ ታስሬያለሁ። ወዴት ሄዳለሁ? እና ሰዎችን ወደዚህ ከመጥራት በስተቀር ሌላ እድል የለኝም። እና ግን ደግሞ ፕሮቴስታንት ነን ብለው ብዙ ነገር የሚያበላሹ ሰዎች አሉ። ህብረት ላይ የሚቆጣቸው፣ ፓስተር የሌላቸው፣ አገልጋይ የሌላቸው ብዙ ሰዎች አሉ። በነዛ ሰዎች ፕሮቴስታንቲዝሙ መለካት በራሱ አንድ አደገኛ ነገር ሆኖ እያለ ማለት ነው። እና እንደዚህ አይነት ነገር ሳይ፣ እንደዚህ አይነት ልጆችን ሳይ እኔ ከፕሮቴስታንት ሁለት ነገር አያለሁ። አንደኛ በትክክል ያላደጉ ልጆች ናቸው። ሁለተኛ church ላይ ህብረታቸው ደካማ ነው ማለት ነው። ህብረቱ ጠንካራ የሆነ ጴንጤ ወደዛም ወደዚህም ብታደርጉት በቃ ሊበድል ይችላል፣ ሊያጠፋ ይችላል፣ በንስሐ ይመለሳል። ከዛ ያለፈ ግን ከኢየሱስ የተነጠለ ህይወት የለውም። አሱ ያለ
Yeah, okay፣ እሺ። አይ
ትጠይቀኝ እንግዲህ ረጅም ረጅም ነገር ነው የማወራው።
ኧረ ቆንጆ ነው፣ ቆንጆ ነው። እንዴ እንደዚህ አይደል እንዴ ሰዓትን እንድትሰጠን የምንፈልገው አንዱ እኮ ይሄ ነው እኮ። የእንትናን አጣሁት እንጂ እንደው አሰማችኋለሁ ብዬ፣ ማነው ኢዮባ እኛ ክርስቶስን እንዲህ ነው የምንሰብከው የሚል እንትን አይታችሁታል።
ማን ነው ራሱ አላውቀውም።
ኢዮባ ነው ወጣቱ። ከ10 ዓመት በኋላ ፕሮቴስታንቲዝም እንትን ይላል ብሎ እኛ ይላል ኢየሱስን እንዲህ ነው የምንሰብከው ብሎ ያለውን እንዳው በእውነት እኔ እዛ ላይ ጽፌ ነበር። እኛ አልተናገርነውም ማለት አናምንም ማለት አይደለም ብሎ ማለት የሰማ እሱን ያለው ሰው አለ። እኔ በቃ እስቲ አስተምሩኝ እስቲ የ document አያያዝ እኮ እንትን ብዬ ነበር እኮ ግን አላገኘውም። ግን በጣም ይገርማል። የሼራ እ?
ራሱ ማን ነው? ስሙ ማን ነው? ልጁን አስታውሰኝ እስቲ።
ኢዮባ።
ኢዮብ ዘሚካኤል መሰለኝ።
ዘሚካኤል።
ኢዮብ ዘሚካኤል።
ነቢይ ጉግል ምናልባት በሱ ካወቅ።
ነቢይ ጎግል ጋዲሳ ነው።
አይ እሷ
እነሱን ትቼዋለሁ።
እና በቃ ኢየሱስ ለኛ ብሎ እንግዲህ እኛ ስንላት የነበረችውና ያመቼስ የሚላት ማለት ነው። ከዛ እኔ እዛ ላይ የሆነ ነገር ጽፌ ነበረ። Okay እሺ እኛ እኮ በሉት እስቲ እኛ እንድትሉት ነው የምንፈልገው ብዬ አሰማችኋለሁ ይዤ ብዬ ነበረ። እውነት ግን እንደዚህ ናቸው ወይ ይሉታል ወይ? ከእኛ ሰምተው ነው እውነት ለመናገር ማለት ነው። አይ የምሬ ነው። እኔ አንዳንዴ በቃ አሁን አለማመን በፊት ይላሉ እል ነበር። አሁን ግን ጨከን ማለት እንዲሉ ጨከን ማለት ያለብን ይመስለኛል።
እኔ ግን አሁን የተፈጠረውን environment ወደዋለሁ። ሰሞኑንም ስለ ኢየሱስ እየተወራ እየሰማው ነውና ከዚህ በፊትም ብየዋለሁ። ይሄን ነገር ማምጣት የምንፈልገውን ነገር በቃ አምጥተናል እኮ፣ ዋናው ጉዳይ እሱ ነው። በቃ እኔ የሚደብረኝ፣ እኔ የሚጨንቀኝ ከኢየሱስ ሌላ ሲወራ ስሰማ ነው። That's why እኮ የእነሱን መዝሙሮች፣ የኦርቶዶክሳውያን መዝሙሮች እኛ የምንወደው አንዳንዶቹ ለዛ እኮ ነው። ትላንት ራሱ የሐዋዝን ወደ ኦርቶዶክስ የተመለሰው የሐዋዝን እየሰማው ነበረ፣ ማታ ላይ እያነበብኩኝ እሱን እየሰማው ነበርና በቃ ደስ ሲል እንትኑ ማለት ነው። ሳብከኝ ምን ነበር? ምን ነበረ?
ሳብከኝንማ በፊት ነው እንትን ያለው። አሁን አዲሱን ያወጣው
Edit አደረገው መሰለኝ። አሁን የበፊቱ ራሱ የበፊቱ
አረ ቀየረው እንዴ?
Edit አድርገውታል መሰለኝ። እርግጠኛ ስላልሆንኩ ነው መሰለኝ ያልኩት። ላይሆንም ይችላል፣ ግን እንደዛ አይነት ነገር አንብቤ ስለነበረ ነው የሆነ ቦታ ላይ edit እንዲያደርግ ማስተካከያ የሰጠው ሰው ነበርና ግን አንዳንድ መዝሙሮችን እንወዳቸዋለን። በቃ አሁን ከኃጢአተኛው ድንኳን ጻድቁ ቆመሃል፣ በቃ ምንም ማታወጣለን መዝሙር ማለት ነው። እና ለምንድን የኦርቶዶክስ መዝሙር ጴንጤ በቃ የሚታወቀው እዚህ ምንም ማድረግ አይቻልም። የኦርቶዶክስ መዝሙር ለምንድን ነው የምንወደው? አንዳንዶቹን ማለት ነው። ምክንያቱም ስለ ኢየሱስ ያወራሉ። አንዳንድ ቤት እንደዚህ አንድ ጓደኛ ነበረች እዚሁ፣ አሁን የት እንደሄደች አላውቅም። መዝሙር ስከፍት እገባለሁ፣ የኦርቶዶክስ መዝሙር በቃ ኦርቶዶክስ ናት፣ እሰማለሁ ምናምን። ከዛ በኋላ ሲቀላቀል ወርዳለሁ፣ ቀስ ብዬ በሉ ደህና ሁኑ ብዬ ወርዳለሁ። በቃ ኢየሱስ ይነሳልን፣ ሰውየው ስላሴያዊ ይሁን ስላሴያዊ ይሁን okay፣ ሁሉ ኢየሱስ አይሁን ኦርቶዶክስ ማን ነው ኢየሱስ ይነሳልን፣ ኦርቶዶክስም ቢሆን ችግር የለብንም፣ ካቶሊክ ችግር የለብንም። ብቻ ስለ ኢየሱስ ይወራ። So ያንን impact ማምጣት ቀላል አይደለም። በቃ ስሙ ራሱ አሸናፊ ነው። ይሄ እኛ ጋር ብቻ ነበር ኢየሱስ ኢየሱስ ትላለ በቃ ጴንጤ ይሆናል ማለት ነው እኮ ይባል የነበረው እኮ በቅርብ ጊዜ ነው፣ ቲክቶክ ከመምጣታችን በፊት ማለት ነው። እና ኢየሱስ ኢየሱስ ትላለ የሚባል የነበረው ምን ነው ኢየሱስ ኢየሱስ አለሳ ይሄ ልጅ ምናምን ይባል የነበረው እኮ እዛው መሬት ላይ እኮ ነው እኮ፣ ይሄ የታወቀ ነገር። So ዛሬ ላይ ኢየሱስ የእኛም ጌታ ነው መባል ከተጀመረ፣ ኢየሱስ ኢየሱስ መባል ከተጀመረ ለምን ይከፋኛል? ራሱ በጣም ደስ ይለኛል። ችግሩ ኢየሱስ ብሎ ከጨረሰ በኋላ የሚያሸበሽብ ስዕል አለ ይላል። የሆነ ቤተ ክርስቲያን የሚያለቅስ ስዕል አለ ይላል። እዛ ጋር ስደርስ በልቻ ሆነ ዞር ትላለህ ማለት ነው። እና ኢትዮጵያዊ ጻድቅ ማን ነው ብዬ ጠየቅኩ ይላል። በዝማሬ ይመጣል። ያሳደገኝ መልአክ ይላል። ያሳደገኝ መልአክ እንትና እኮ ያዕቆብ ያሳደገኝ ያለው እኮ መልአክ እና አትናቴዎስ Against Arians ላይ አስቀምጠውታል። ፍጡር አይደለም ኢየሱስ ነው ብለው ማለት ነው። እና ያሳደገኝ ብሏል እኮ ያዕቆብ፣ ግን ፍጡር አይደለም ኢየሱስ ነው አሉ እነሱ። እና በጣም እንትን መዝሙሮቹ just ስለ ኢየሱስ ሲያወሩ ምናምን ተባበርበት። እንዲህ አይነት ቀልድ ሲነሳ የምንሮጥበት ምክንያት ለእኛ ኢየሱስ የምር ነው። መታ አሁን ለጴንጤ እንትን አትለውም፣ ኢየሱስ ማለት አትለውም። በቃ ምክንያቱም የምር ነው ለእኛ ኢየሱስ የምር ነው የምንሰብከው የምንኖረው። ብንበድል እንኳን ሮጠን እግሩ ስር በቃ የምንገኝ፣ ከሱ ሌላ ህይወት የሌለን፣ ከሱ ሌላ የምናወራ የሌለን፣ ከሱ ሌላ identity ራሱ ጴንጤ ምንም ሲል አያምርበትም። ምንም ሲል ማለት ነው ከኢየሱስ በቃ ኢየሱስን ሲያወራ ብቻ ነው ጴንጤ የሚያምርበት። ለዛ ነው አንዳንድ ጊዜ እዚሁም ቲክቶክ ቅድም ያነሳቸው ነገሮች ጥሩ ናቸው፣ እንደው ቢለቀቁ repost ምናምን ቢደረጉ ቪዲዮ ሰርተባቸው ነገር በጽሁፍም ቢሆን ማድረግ ያለብን የሌለብን የትህትና እንትን ጥሩ ናቸው እነሱ። ወደ ከ point ኤ ጋርም ላገናኝና እና በቃ እዚህም ሰፈር ስለ ኢየሱስ እስቲ በቃ እናውራ። ኢየሱስ በቃ that's why ኤፌሶንን በክርስቶስ በሚል ሀሳብ ለዛ ነው የጀመርኩት። አንዳንዱን ነገር እስቲ ዞር ብለን ትተነው በቃ እዚህ ላይ ደግሞ እስቲ ስለ ኢየሱስ ደግሞ እናውራ። እስቲ ስለ እሱ መች ተወርቶ አለቀና ስለ አንተ live ከፍቼ ስለ አንተ አውርቼ ዘልቋል። እስቲ ስለ ሌሎች ቤት ከፍቼ እናንተን ይዤ ገብቼ ምናምን አልዘልቆም። መች ስለ ኢየሱስ አውርተን ጨረስንና እና እኛ ደግሞ identity ያችን እሱ ነው። በቃ ኢየሱስ ነው identity ያችን እና በቃ ይሄ ያለን አንልም፣ የምንለው ነገር የለንም። የሆነ ይሄን ባደርግ፣ ይሄን ባወራ፣ ይሄን ብናገር ምናምን ይሄን ነገር ርዕስ ይዤ ብገባ ያምርብኛል የምንለው ነገር የለንም። ጴንጤ ስለ ኢየሱስ ሲያወራ ደግሞ ያምርበታል። በቃ ያምርበታል ብቻ ሳይሆን የሚያምርብንም እሱ ብቻ ነው። ስለ ኢየሱስ ማውራት ብቻ፣ ስለ ኢየሱስ መስበክ ብቻ፣ ኢየሱስን መናገር፣ ኢየሱስን መኖር በቃ እሱ ነው የሚያምርብን። የኛ identity የተቀረጸው እሱ ላይ ነው እና so እንትን just የአምልኮ ስርዓትህ ላይ ነጠላ ለብሰህ ስትወጣ የኔ ነው ይላል። ምክንያቱም አለው እሱ identity ውን form ያደረገበት ሌላ ነገር አለው። እኛ ግን የለንም። በቃ የ identity ያችን form የተደረገው በክርስቶስ በማመንና በማመን ላይ ብቻ ነው እና ያንን ስንጥለው ምንም የለንም። ያንን ዞር ስናደርገው፣ ያንን ልንሸፍነው ስንሞክር ምንም የለንም። አንዳንድ ዘባቾች እንትናችንን ያጠፉብን መልካችንን ለዛ ነው። በቃ just ጊዜያዊ ነገር፣ ምድራዊ ነገር፣ ATM ን፣ bank book ን ምናምን ከኢየሱስ ጋር ሰፉትና ከእናንተ ወገን ነን አሉ። Of course ከኛ ወገን አይደሉም። ግን so yeah ለምንድን ነው ዛሬ የማወራው በጣም ብዙ። ለማንኛውም ግን ለጴንጤ ኢየሱስን አትነግረውም ነው ዋናው ጉዳይ እሱ ነው። ትላንትና ኢየሱስ ኢየሱስ ትላለህና ጴንጤ ሆነሃል ብለህ ከቤት ብዙዎችን አባረህ ስጨርስ ከዛ አሁን መጥተህ ኢየሱስን አትነግረውም በምንም አይነት ሁኔታ። So እኛ የሚጠበቅብን እሱ ነው ብዬ አስባለሁ። ከእሱ ጋር stick ማድረግ፣ ከዚህ ስም ጋር stick ማድረግና ለዛ ነው ሐዋርያው ጳውሎስ፣ ይህም ብዬ ልጨርስ። ሐዋርያው ጳውሎስ ሮሜ መልእክቱን ሲጀምር ሐዋርያ ሊሆን ተጠራው አለና ከዛ ሐዋርያ ሊሆን የተጠራ ጳውሎስ ምናምን አለና ከዛ በኋላ ሐዋርያነትን የተቀበልነው ይላል ደግሞ ታች ወርዶ ማለት ነው፣ በአሕዛብ ዘንድ ከስሙ የተነሳ መታዘዝ እንዲገኝ ነው ይላል። Look፣ አሁን ከላይ ሐዋርያ ሊሆን ተጠርቻለሁ ብሏል። ከታች ሐዋርያ ሊሆን የተጠራበትን ምክንያት ተናግሯል። ከዛ በኋላ ከመሃል ያ በስሙ የሚሆን መታዘዝ ምን እንደሆነ፣ ስለምን እንደሚያወራ፣ አሕዛብ የሚታዘዙት ምን ሰምተው እንደሆነ፣ እሱም ሐዋርያ የሆነው ምን ሊያወራ እንደሆነ መሀል ላይ ያስቀምጣል ማለት ነው። ግን አንዳንዴ መጽሐፍ ቅዱስን በዛ መንገድ interpret ማድረግ ደስ ይለኛል። ከላይ cause አለ፣ ከታች effect አለ፣ መሀል ላይ cause ና effect ኡን ያገናኘ ፍሬ ሀሳብ አለ። እሱም ደግሞ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እና ስለዚህ ወንጌል ነው ሐዋርያነት የተቀበልኩት። ይሄ ወንጌል ሲሰበክ ሰዎች ሰምተው ደግሞ ሲታዘዙት በአሕዛብ ዘንድ ከዚህ ስም የሚነሳ መታዘዝ ይገኛል። በቃ የክርስቲያን ሕይወት እሱ ነው። ትላንትና ይህን እያሰብኩ ነበር። የመጀመሪያዎቹ ክርስቲያኖች ግን እንዴት ነበር? ምን ነበረ? ምን ሲሰሙ ደስ ይላቸዋል? በቃ ጳውሎስን አይቶ መገመት ይቻላል። መገመት ሳይሆን እርግጠኛ መሆን ይቻላል ራሱ። ከዛ በኋላ ጳውሎስ ለእናንተ በሮሜ ለምትኖሩ ወንጌል ልሰብክ ተዘጋጅቻለሁ ይላቸውና well፣ ወንጌል ልሰብክ ተዘጋጅታል፣ በል ስበክ ብለህ መድረክ ስጠው። 16 ምዕራፍ ስለ ኢየሱስ ይጽፋል። ተዘጋጅቶ 16 ምዕራፍ ተዘጋጅቷል ስለ ኢየሱስ፣ ስለ ኢየሱስ። ስለዚህ ሰውዬ ያ ጎልማሳ ሰው ከደርብ ላይ እስኪወድቅ ድረስ እስከ ሌሊት ነገሩን አስረዝሞ ያወራው ምን እንደሆነ መረዳት አይከብድም። የሐዋርያ ስራ ላይ ስትሄድ ስለ ኢየሱስ ነው በቃ የሚያወራው ሰውዬ። ወደ 13 or 14 መልእክት ጽፏል። ኢየሱስን ያላነሳው የት ነው? የትም። ኢየሱስን በቃ ያለው እሱ ነው። ከዛ የእሱ ነገር ለሚከተል አንድ ሰውም ለጢሞቴዎስም ሲናገር በወንጌል እንደምሰብከው እሱን ኢየሱስን፣ ከሙታን የተነሳውን እሱን ኢየሱስ ክርስቶስን አስብ ይለዋል። ምን ሲያደርጉ አማኞች ትናደዳለህ? ምን ሲያደርጉ ትበሳጫለህ ብትለው ኢየሱስን ሲሸፍኑት እንዴት? ይኸው እናንተ የገላትያ ሰዎች ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ኢየሱስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ይሄ በአስማት ካልሆነ እንዲሁም አስባችሁ አትደርሱበትም አይነት ሀሳብ ማለት ነው። እንዴት ነው በዚህ ደረጃ ትታችሁ ክርስቶስን ዞር ያላችሁት? ከዛ ዳግመኛስ ምን ትፈልጋለህ? ሌላስ እንደው ምን ታስባለህ? ስለ አማኞች ምን ትመኝላቸዋለህ? ክርስቶስ በፊታቸው እንዲሳል። በፊት ኢየሱስ ተሳለ ማለት አለቀ በቃ ምንም ነገር አይታይህም፣ ሌላ ነገር አይታይህም። ምንም ነገር እንትን ማድረግ አትችልም። So ጳውሎስ እንዳለ መልእክቱ ውስጥ ከኢየሱስ ሌላ ያወራው የለም። That's why አሁን መጥቼ ማርያም ከሞት ተነስታለች ብዬ ብለህ ስታወራ በቃ እኔ የሚሰቀጥጠኝ ለዛ ነው። በቃ በጣም የሚከፋኝ ለዛ ነው። Okay፣ የሆኑ ጻድቃን ሰማዕታት ኪዳን የተቀበሉ ሰባት ትውልድ 77 ትውልድ ምናምን ስትለኝ ደስ የማይለኝ ለዛ ነው። ማለት ፊቴ የተሳለው ስዕል ሌላ ነገር እንድንቅ ያደርገኛል። ሌላ ነገር እንዳልቀበል ያደርገኛል። ከሱ ጋር የሚጻረር የትኛውንም ነገር እንዳልቀበል ያደርገኛል። Okay፣ ተረት ተረት ስታወራልኝ የማልሰማ ለዛ ነው። ወደ እነ ከሌ ጸልይ ስትለኝ ከሌ አማላጅ ምናምን ስትለኝ የማልሰማ ለዛ መጽሐፉ ላይ የለም። ምንም ማድረግ አልችልም። በቃ ጳውሎስ ሊስለው ያልፈለገውን ነገር ጳውሎስ እስኪሳል ምጥ ይዞኛል እስከሚል እስኪጨነቅ ድረስ፣ okay፣ ለአማኞች የተመኘውን ነገር እሱን ነገር ካገኘው በኋላ ሌላ ምን ልትነግረኝ ትችላለህ? ራሱ ምን ልቤን የሚያረካ ምን ልትነግረኝ ትችላለህ? ምንም ልትነግረኝ አትችልም። እና ቲክቶክ ላይ የተለመደ ነገር አለ። ጥምቀት ጥምቀት ተጠምቄያለሁ፣ ምን ታደርገኛለሽ? ያመነ የተጠመቀ ይድናል ብላ የመጣው አምኛለሁ፣ ተጠምቄያለሁ፣ በቃ ድኛለሁ። አሁን ለእኔ ስለዚህ ጉዳይ እንዴት ትነግረኛለህ? ራሱ Okay፣ እንዴት ትነግረኝ? በምንም አይነት መንገድ ነግረህ ይሄን በቃ ልትል ታደርገኝ አትችልም። እኔ የሚታየኝ ነገር ኢየሱስ ስለሆነ ከኢየሱስ ሌላ የሚወራው ነገር ይገፋኛል፣ ይገፋኛል። ስለ ኢየሱስ ሌላ ከኢየሱስ ሌላ የሚወራው ነገር ሰው ጴንጤ ኢየሱስን ሲጠራ ነው የኖረው፣ ኢየሱስን ሲኖረው ነው የኖረው። አሁን መታ አትነግረውም። የሆነ አንተ እኮ ኢየሱስን ክደዋል ምናምን አትለውም። በትምህርቴ ካድከው አንተ ነህ፣ በሱ ላይ በዛ ወንጌል ላይ በሌላ ነገር ቀላቅለህ ወንጌሉን በማይሆኑ ነገሮች በፍጡራን ተረት ተረት ቀላቅለህ እንትን ያደረግከው አንተ ነህ። መልካ ስዕልን ብታይ በቃ እኮ አስቹ በጣም ይሰቀጥጣል። እና መከራከሪያ አይሆንም ይለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት ላይ እነዛ ሊቃውንት ግን እንደ ማስረጃ ያቀርቡታል። ለቅዱሳት ስዕላት ስግደት እንደሚገባ እንደ ማስረጃ ያቀርቡታል። መልካ ስዕልን ማለት ነው። That much ማለት ነው እንግዲህ አስብ። So ማስተማሪያ አድርገውታል። በአጭሩ ግን ብታነበው ይሰቀጥጣል። Okay፣ so ባዕዳን ነገር ሰብስበ ሰብስበ ወደ ኢየሱስ ነው የምጠራ አትለኝ። በምንም ተአምር አትለኝም፣ በጭራሽ አትለኝ። Okay፣ ከላይ አድርጓልና አትለኝ። ከላይ ከሞት ተነስቶ አድርጓል። ከዛስ በአራቱም አቅጣጫ በጌታ ስም። እሺ አስቼ ያስቁመኝ። እሺ ሰዓት ሄደ። በአራቱም አቅጣጫ የእርገትሽን ዜና እንዲናገሩ አዛቸዋለሁ። ከዛስ በእሱ ያመነ ሁሉ ደግሞ ምሕረቴን አያጣውም። ማን ነው እንዲህ ያለው? ዮሐንስ። ኧረ እባክህ ዮሐንስ እንዲህ አላለም። ከዮሐንስ ሌላ ከዮሐንስ በኋላ 500 ዓመት 600 ዓመት ቆይቶ በዮሐንስ ስም የተጻፈ ሐሰተኛ ሰነድ ያለ አንድ የመጨረሻው ቪዲዮ እሱ ላይ ስለሆነ ተመልከቱት፣ ግቡ፣ የሰራሁት ቪዲዮ ማለት ነው። እና ይሄን ይዛ ወደ ኢየሱስ ነው የምጠራ ትለኛለህ። በምን አይነት ሁኔታ ነው ይሄን ይዘህ ወደ ኢየሱስ ነው የምጠራ? በምን አይነት መንገድ ነው ወደ ኢየሱስ የምጠራኝ? ይሄንን ተረት ተረት ይዘህ አንተና እንጂ ወደ ኢየሱስ፣ አንተና እንጂ በኢየሱስ ላይ የደረብከው። ኢየሱስን ማመን ማለት ኢየሱስን መጥራት፣ ስለ ኢየሱስ አንዳንድ ትምህርቶች ማስተማር ምናምን ማለት አይደለም። እንደነዚህ አይነት ነገሮችንም እያስወገዱ መሄድ፣ እንደነዚህ አይነት ነገሮችንም በቃ እየናቁ እየተዉ መሄድ ነው። ፍጻሜ መጨረሻ ወደሌለው ወደ ትውልዶች ተረት እንዳይሄዱ፣ ለትውልዶች ታሪክ እንዳይሄዱ እንድታዛቸው በኤፌሶን እንድትቀመጥ ለመንኩ አለው ጢሞቴዎስም ማለት ነው ጳውሎስ። እና ቤተ ክርስቲያን ላይ even መሪዎች የሚያስፈልጉት ለዚህ እኮ ነው። መሪዎች even የሚያስፈልጉት ለዚህ በቃ ይሄ መጨረሻ የሌለው የማይያዝ የማይጨበጥ ወንጌልን ከማጣመም ወር ደግሞ ወንጌልን ከመሸፈን ሌላ ምንም ስራ የሌለው እንደዚህ አይነት ታሪክን እንትን ማድረግ ማርያምን መናቅ አይደለም። ማርያምን መናቅ እንዴ ማርያም ድንቅ ሴት ናት። እንዴ ድንቅ የእምነት እናት ናት። በጣም ብዙ ነገር የምንማርባት ትልቅ እናት፣ በጣም ትልቅ እናት። እንዴ ምናልባት ጌታ ካስቀመጠው glory ሌላ ወደ ጌታ ስንሄድ አንድ መመልከት የምሻው ነገር እሷና ሐዋርያት ሁሉ አንድ መመልከት የምፈልገው ነገር ማለት ነው። Okay, so እንደው ማርያምን መናቅ ምናምን አይደለም። በቃ እሷ ራሱ ብትኖር ታዝንባቸዋለች። ራሱ ኦርቶዶክሳውያን ካላችሁ እዚህ ውስጥ ታዝንባቸዋለች። እሷ ራሱ ብትኖር ያላለችውን ብላለች እያላችሁ ያልሆነችውን ሆናለች እያላችሁ፣ okay፣ እሱን ማስረጃ ስትጠየቁ ስንትና ስንት ዓመት ወደኋላ የሄደ ማስረጃ እየጠቀሳችሁ so ይሄ ትክክል አይደለም፣ ትክክል አይደለም። ይሄ ወንጌል ላይ የሚጨመር ቅልቅል የሆነ ነገር ነው። ኢየሱስ ሲመጣ የሚፈርደው፣ ኢየሱስ ሲመጣ ጥያቄ የሚጠይቀው ለሰራችሁት ስራ ላደረጋችሁት ነገር reference ኣችሁን ነው እንጂ ዶግማ የትኛው ነው ዶግማ አይደለም ብለህ ሲዛ ይኖር የትኛው ነው የሚል አይደለም። በምንም አይነት ሁኔታ በዛ መንገድ አይደለም የሚጠይቀው። ጌታ ኢየሱስ ክርስቶስ የሚጠይቀው ለስሙ ያሳየነውን ታማኝነት ነው። ያ ነዋ የእምነታችንን quality የሚያሳየው እሱ ስለሆነ ማለት ነው። So የእምነቴን quality በሐሰተኛ ሰነዶች ላይ በተመሰረተ ትምህርት ላሳየው አልችልም። ይሄ ስባል አይ ይሄ እኮ ዶግማ አይደለም ይቅርብ፣ እሱን አትንካው አትለውም። እንደዛ እንዲህ እዚህ ቲክቶክ ላይ እሱ ቲክቶክ ላይ ጌታ ሲመጣ እሱን አይደለም የምትለው። እና ይህ በጣም ጥንቃቄ የሚፈልግ ነገር ነው። ከዚህ በፊትም ብዬዋለሁ። እኔ ከኦርቶዶክስ የወጣሁት ኢየሱስን አይቼ እንጂ የኦርቶዶክስ ትምህርት ሐሰት ነው ምናምን ብዬ አይደለም። ምክንያቱም እንደዛ መረምርበትም ሁኔታ ላይ አልነበርኩም። በቃ አደገኛ ጨለማ ውስጥ ነበርኩ። ኢየሱስ አበራልኝ፣ ወጣው፣ በቃ ወጣው ከዛ ጨለማ ውስጥ።
So ኦርቶዶክስ ልሁን ጴንጤ ልሁን ምናምን ከኦርቶዶክስና ከጴንጤ የትኛው ነው ብሎ ለመመርመርም ጊዜ አላገኘውም። ምክንያቱም ጭንቀት ውስጥ የነበርኩ ሰው ነበርኩ። በጣም አደገኛ ችግር ውስጥ የነበርኩ ሰው ስለነበርኩ በቃ ኢየሱስን አየሁ። ኢየሱስን ወዳየሁበት አቅጣጫ ሄድኩኝ፣ አገኘሁት፣ ልቤ ያረፈ። በቃ አሁን ስለ እሱ ብቻ ማውራት ሆኗል ስራዬ፣ ስለ እሱ ብቻ መናገር። ያ ከዚህ ከሆነ ዓመት በፊት ብታገኙት በጣም በጣም አስቀያሚ የሆነ አንደበት ማለት ነው። በጣም አስቀያሚ የሆነ ህይወት ማለት ነው። ዛሬ ኢየሱስን አግኝቶ አርፏል። በቃ ወደዛም ወደዚህም ማየት አይሆንለትም፣ አይችልም። ልክ አይኑ ላይ እንትን ተደርጎ መከለያ ተደርጎለት እንደሚጓዝ ፈረስ ነው። በቃ ያ መከለያ ሊነሳ አይችልም ከአይኑ። ኢየሱስን ብቻ ነው ማየት የምችለው። ለምን ግን አትመለስም? እንደው ብዙ ሰው እንደዚህ ይጠይቃል። በተለይ አባቶች አባቶች ስለምል ለምን አትመለስም? አይ እንዴ የቀላቀልከውን አውጣና እመለሳለሁ። ኢየሱስን የሚሸፍንብኝ ምንም ነገር አልፈልግም። So አይ አላውጣውም ካልክ ደግሞ ያው እኛ ወንጌል መስበክ እንቀጥላለን እስካሁን እንደሚደረገው ማለት ነው። ግን ወገኖቻችን ኢየሱስን እያነሱልን ስለሆነ ደስ ይለናል፣ እንተባበራለን፣ በዚህ እንተባበራለን። ሲቀላቀል ደግሞ ቀስ ብለን ዞር እንላለን ማለት ነው። ተባረኩ።
እኔ ማዚ ጥያቄ ጠይቃለች እኮ፣ ቆንጆ ጥያቄ።
አልሰማውም።
ኢየሱስን ይሰብኩታል ብለህ ነበር እና እኛ ስንሰብክ ለምን ኦርቶዶክሶች ይበሳጫሉ? ምንድን ነው የሚያበሳጫቸው ብለሃለች።
ቃሊ።
እሱን ጸሎት ይመልስ ምናልባት።
ወይ እሺ።
ጸሎትም ስላለ እስቲ fair እንዲሆን ኦርቶዶክስ ነው እንስተው ወይስ ትመልሱ?
አይ ስጡት ስጡት። ረጅም ሰዓት እያወራው ነው። ይቅርታ ረጅም ሰዓት እያስኩባችሁ ነው። ግን
ኧረ ቆንጆ ነው።
ኧረ fair አይደለም እባክህ። እንዲህ እሺ፣ እንደዚህ ነው መስተንግዶ። ሪዞርት እንዲህ ነው የሚያደርገው።
ተሰጠ እኮ እንዴ! ዋናው የሪዞርቱ መስራች ነህ ተብለህ እኮ ተሰጠ።
አይ ለጨዋታ ነው። ያው ቤታችሁ እስከሆነ ድረስ እንግዲህ ጥሩ ነው። ያው እንግዲህ እኛ በክርስቶስ አንደራደርም። እኛ ኦርቶዶክሳውያን፣ ይሄ አንድ ግልጽ መሆን ያለበት ነገር ነው። እናንተ ጋር ያለውን ክርስቶስ ፕሮቴስታንት ክርስቶስ ብሎ ሲናገር እኛ የምንቆጣው ሐሰተኛው ክርስቶስ ስለሆነ ብቻ ነው። ስለዚህ በክርስቶስ ላይ ስለማንደራደር ከዛ አንጻር እንቆጣለን፣ ሐሰተኛውን ክርስቶስ ለመቃወም ከዛ አንጻር ብቻ ነው እንጂ ሌላ ነገር ኖሮብን አይደለም። ይኸው መዝሙሮቻችን ሲዘምሩ ትክክለኛው ሲሰበክማ እኛም በደስታ እናመሰግናለን፣ እናሸበሽባለን፣ እንዘምራለን፣ ይህንን ሁላ እናደርጋለን። ሐሰተኛው ሲሆን ግን በፍጹም ልንቋቋም ስለማንችል እንቆጣለን እና ከዛ አንጻር ብቻ ነው ይታይልን በልልኝ።
Okay፣ ጥያቄ ያለኝ የሐሰተኛው ኢየሱስ ክርስቶስ መገለጫ ምንድን ነው? ታውቃቸዋለህ? ተገልጧል ሐሰተኛው ኢየሱስ ክርስቶስ?
እንዴ በደንብ እንጂ።
ሐሰተኛው ኢየሱስ ክርስቶስ ተገልጧል ወይስ መገለጫው ምንድን ነው?
እንዴ መገለጫው አለ እንጂ ይኸው እየተገለጠ ስላለ አይደል እንዴ ማንስማማው?
ምንድን ነው እሱ? መገለጫውን ዘርዝረህ ንገረኝ፣ መጽሐፍ ቅዱስ አድርገህ።
ተሜ
እሺ።
እሺ ልቀጥል።
ቆይ ቆይ፣ አይ ቆይ እንትን ላደርግልህ ያነስ ይቅርታ ተሜ ስላቋረጥኩ።
የለውም።
ትንሽ rephrase ላድርግለት ብዬ ነው። የጴንጤ ሐሰተኛው ክርስቶስ ነው ያልከው? ጸሎት ጸሎት አለ።
ጸሎት እንትን ስራ ላይ ይሆናል አንዳንዴ እና ስራ ሲመጣበት ያለው ግን እንደዛ ነውና ጠይቀው እስቲ። ጥሩ ጥያቄ ነው። ተሜም ታች አጋፔም እስቲ አቅርብ ብሎ እያለው ነበርና ጠይቀው እስቲ ሲመለስ።
Mute ን አንሳ ጸሎት።
ተኩሶ ጠፋ አይደል? ጸሎቴ አጥፍቶ ጠፊ ዱ ያደረግና አንዳንዴ ኔትወርክ ይላል ስራ መጣ።
ኧረ አለሁኝ። አቤት አቤት።
የጴንጤ ሐሰተኛው ክርስቶስ ነው ያልከን?
ኧረ mute እየከፈትክ
ኧረ አለሁኝ። ተው ተው፣ አትቦጭቁኝ። የስራ ሰው ሆኜ ነው፣ ይቅር በሉኝ እንግዲህ።
የጴንጤ ክርስቶስ ሐሰተኛው ክርስቶስ ነው ወይ እያልከው?
አዎ ብያለሁ እንዴ።
ማስረጃህ ምንድን ነው?
እሺ፣ ማስረጃዬማ ከአንዲቷ ከክርስቶስ አካል ውጭ በሆነ አስተምህሮ ውስጥ ያለ የትኛውም ክርስቶስን የሚያነሳ ወይም ቤተክርስቲያን ብሎ የሚሰብከው ክርስቶስ ሐሰተኛው ስለሆነ ማለት ነው። እውነት አንዲት ናት። ስለዚህ አንድ ክርስቶስ አንድ አካል ላይ ያለው እሺ ቀጥል።
የአንዲቷ ቤተክርስቲያን የአንዲቷ ቤተክርስቲያን የአንዲቷ ቤተክርስቲያን ክርስቶስ ማርያምን የእርገትሽን ዜና ለሰዎች ሁሉ እንዲሰብኩ ሐዋርያቱን ልካለሁ ብሎ ሐዋርያቱን ልኳቸዋል።
አንደኛ ግብር ከፋይ ነጋዴ ነውና ትንሽ ታገሰው እንግዲህ።
ይሄ
አይ በቃ ሁሌ እንደዚያ ይሆንበታል። ትንሽ busy ነው ጠዋት ጠዋት ላይ። እንግዲህ እኛ እኮ አሁን እኛን ልዩ የሚያደርገን ምንድን ነው ከነሱ? አሁን ቃልዬ ሲናገር ሰምታችሁታል። ቆንጆ መዝሙር ከዘመሩ በቃ እናበረታታለን። ምክንያቱም እኛ ኢየሱስ እንዲዘመርልን እንፈልጋለን። እንዲሁም ደግሞ ከነሱ ትምህርት ትክክለኛ የሆነውን ያንን እናደንቃለን፣ እናበረታታለን ማለት ነው። እነሱ እኮ ለምን የፈለገ ነገር ለምን አይሆንም? አሁን እኔ ከጸሎት ጋር እሱ ሳያቅ የኦርቶዶክስ እንትን ይዤ ማለት ነው ማስታወሻ ይዤ ብከራከረው ይከራከረኛል። እኔ ከዚህ በፊት እንደመጣው አካባቢ እኔ እኮ ይዤ የምከራከረው የእነሱን እኮ ነው። በቃ ይከራከሩኛል፣ ከዛ ገልጬ አሳየኋቸው። ይኸውና አልኳቸው፣ ይኸው እና አሁን እኔ ከእኔ የማወራው ከእናንተ እንግዲህ እንትኑን የተጻፈበትን እና በቃ ጭፍን ጥላቻም ግን ያለ ይመስለኛል። እኔ ያው
Reality ውማ እሱ ነው። እኔ አሁን እዚህ ፈሪሳውያን ያደረጉት እኮ ተመሳሳይ ነገር እኮ ነው። ፈሪሳውያንም ተመሳሳይ ነገር ነበር ሲያደርጉ የነበረው። በእነሱ boundary ውስጥ ያልተገኘ ነገር በሙሉ exclude ይደረጋል። So ይሄ የፈሪሳውያን ባህሪ ነው። ለእኔ የፈሪሳውያን ባህሪ ነው። Sorry። So በመጀመሪያ ደረጃ ሰዎች ከኛ በፊት የነበሩ ሰዎች አይሁዳውያን የወደቁበትን ያንን ነገር እንዳልደገምን እርግጠኛ መሆን አለብን። That's why እኛ ኢየሱስን ሲጠራ ሰው Trinitarian ይሁን እንጂ ኢየሱስን ሲጠራ ከእሱ ጋር የምንተባበርበት ምክንያት እሱ ነው። ከእሱ ጋር የምንተባበርበት ምክንያት እሱ ነው። So ወንድማችን ሲመለስ እውነተኛው አንዲቷ ቤተክርስቲያን አስተምህሮ ውስጥ ስላለ ማለት ነው። ለምሳሌ ክርስቶስ ሰምራ ሲል አማኒ ደግሞ ትዝ አለኝ፣ ከቶማስ ትበልጫለሽ ብሎ፣ ከቶማስ ትበልጫለሽ ብሎ ለክርስቶስ ሰምራ ጎኑን ያጠባ ክርስቶስ እውነተኛው ክርስቶስ ነው። እነሱ ጋር የማርያምን እርገት እንዲሰብኩ ሐዋርያቱን በአራቱም አቅጣጫ ልኳል። እውነተኛው ክርስቶስ ለክርስቶስ ሰምራ ጎኑን አጥብቷል። ጎኑን ጠባችና ከቶማስ ትበልጫለሽ አላት ይላል ገድሏታ። እነዚህን አድርጓል። እውነተኛው ክርስቶስ የፍጡራን ስዕል
ቃል እኔ ጋርም ሌላ አለ። የባለፈውን ጥያቄ ጠይቀዋለሁ። ቆይ ዲያቆኑን የጠየቁትን ጥያቄ ጠይቀዋለሁ።
እሺ ተመልሻለሁ። ላውራ።
ጸሎት አንዴ ከኔ ጋር
ጉድ።
ወይ
እንቀጥላለን። ቃል ቆይ አንዴ፣ ከዛ ትመልሳለህ። ጸሎት ያመነ እሺ።
ቆይ ሀሳብ ተነስቷል እኮ። ተመስገን ሀሳብ ልስጥና ደግሞ ትቀጥላላችሁ። እየሰማሁ ስለነበር።
ሀሳብ ከሰጠህ ጥያቄውን ነው ትመልሰው።
እሺ። እሺ፣ አንድ ጊዜ ልመልስ እኔ መሀል እንዳትገቡብኝና ላውራ። እናንተም እንደ ስታወሩ እኮ እሰማለሁ፣ ችግር የለብኝም። ስለዚህ
ያ ከኔ ጋር ያው ከዚህ በፊትም አውርተሃልና
ኧረ እባክህ ተው ቃልዬ፣ ሰወዱ
የጠየቅኩህን ጥያቄ ነው የምትመልሰው ቀጥታ።
እኮ ልመልስ ነው። እኔ እኮ ላወራ ስል መሀል ላይ ትመጣለህ፣ ደግሞ interview ታደርገኛለህ። እኔ አንተን ሰምቼ አይደለ እያወራሁ።
በቃ ቀጥል። አይ እንደማትመልስ ስለማስብ ነው እንደዛ የምልህ፣ ሁሌም ስለማትመልስ ግን ቀጥል እስቲ ልስማ። ይኸው mute አድርጌያለሁ።
ለምን አልመልስም? ልመልስ መሰለኝ ልናገር እያልኩ ያለሁት። እንግዲህ እኔ እኮ ልመልስም ስል አትመልስም ብሎ ደግሞ ስለ ራሴ ክርክር እንዴት እንደዚህ ይሆናል? ስለዚህ እመልሳለሁ። ለአንተ ላይ ጥምህ ይችላል። ካልጣመህ እሱ ያንተ ጉዳይ ነው። ስለዚህ እኔም ምላሽ መስማት ነው። አትመልስም ብሎ ዝም ብሎ ሰውን መጀመሪያ ጀጅ ማድረግ ተገቢ አይደለም። ስለዚህ ምንድነው ሀሳቤ እያልኩ ያለሁትኝ መጀመሪያ በክርስቶስ ትምህርት ራሱ መጀመሪያ አልተስማማንም ነው። እታች ወርደን በገድላት በድርሳናት ላይ የተጻፈውን ነገር ከማውራታችን በፊት ቆይ፣ ያው ላውራ።
አሁን ላቋርጥ ነው። ላቋርጥ ነው። ምንም አታወራም።
ልመልስና ልጨርስ።
ለዚህ ነው አትመልስም ያልኩ፣ ለዚህ ነው የጠየቅኩ ምን ነበር አስታውሰኝ።
እየመለስኩ ነው። ለአንተ መልስ ካልሆነ እሺ እታች ላሉት ይስሙና በቃ በጸሎት አልመለስም።
የጠየቅኩህን አስታውሰኝ ነው ያልኩ። ጸሎት
አንድ ጊዜ እኮ እሺ ሳወራ ለምን ትገባለህ? ልጨርስ ቃሌ።
የጠየቅኩህን አስታውሰኝ። ምን ነበር የጠየቅኩህ? ጥያቄውን አስታውሰኝ።
አስታውሰሃለሁ። አንዴ ሀሳቡ ላይ ላውራ እድል ስጠኝ።
እንዴ ሀሳቡ ላይ የምታወራው ሳታስታውሰኝ ነው እንዴ? ጥያቄውን አስታውሰኝ የጠየቅኩህን።
አስታውሰሃለሁ። አንዴ ዝም በል እባክህ ቃሌ።
እኮ አስታውሰኝ ጥያቄውን አስቀድመ።
እኔ
ጥያቄውን ሳታስታውስ ነው እንዴ መልስ የምታወራው? ጸሎት
መጀመሪያ እናንተ እኮ ብዙ አውርታችኋል ቃሌ። ያንን ሁላ ስትሉ እኮ እኔ እየሰማሁ ነበረ። ስራም ስለያዝኩኝ ነው። ችግር የለውም።
እና ቤታችን መተህም ታዲያ አታውሩ ልትለን ነው እንዴ?
እሺ አውሩ። ቆይ
ጥያቄውን አስታውሰኝ የጠየቅኩህን።
አልወጣኝም። እኔ አታውሩ መች ወጣኝ። አሁን ጭቅጭቅ እንዳይሆን ቃሌ mute አድርግና ከዛ አውርቼ ልጨርስ። ከዛ አልመለስም በጸሎት ብለህ
አታወራም። ጥያቄውን አስታውሰኝ ጸሎት፣ የጠየቅኩህን ጥያቄ አስታውሰኝ። አጭር ጥያቄ ነው የጠየቅኩት። የጠየቅኩህን ጥያቄ አስታውሰኝ።
እንግዲህ እኔ ጭቅጭቅ አልፈልግም፣ ላውራ ብያለሁ። ካወራው ሳወራ ሀሳቤን እገልጻለሁ። ከዛ ያንተን መልሳለሁ።
እሺ ጸሎት ጥያቄውን አታስታውሰውም። ስለዚህ ጥያቄውን ላስታውሰ።
ጸሎትዬ
እውነተኛው ክርስቶስ እውነተኛው ክርስቶስ
አስታውሰዋለሁ። እኔ ረስቼዋለሁ። እድል ስጠኝ።
ጸሎት አንዴ
እውነት
አስቼ አሁንም ይጠይቅና እኔ ስመልስ interfere አያርገኝም ይችላል።
ጥሩ እንዲሆን ውይይቱ ለመሰለ ጸሎት እኔ እንደሰማሁት እሱ ቃልዬ ነው ትክክል። ለምን በለኛ አንተ ለተናገርከው ጥያቄ ነው ጥያቄ የተጠየቀው። ሐሰተኛው ክርስቶስ ነው ካልክ ማስረጃ ምንድን ነው? ማስረጃ አይደለ የሚል ያቀረብከው ቃልዬ?
እንደዛ ብዬ ጠየቅኩት። ከዛ ሐሰተኛው ክርስቶስ አንዲቷ ቤተክርስቲያን ውስጥ ያለ አስተምህሮ አንዲቷ ቤተክርስቲያን ውስጥ ያለውን አስተምህሮ የማያስተምር ክርስቶስ ሐሰተኛው ክርስቶስ ነው አለ። ምክንያቱም የአንዲቷ ቤተክርስቲያን ትምህርት የላችሁም ነው point። እንደዛ ከሆነ እሺ ከዚህ እንጀምር። ለማርያም ይሄ በጣም ትልቅ claim ስለሆነ ማለት ነው። ለማርያም እርገት ሐዋርያቱን በአራቱም አቅጣጫ ልኳል የእውነተኛው ክርስቶስ የማርያምን እርገት እንዲሰብኩ። ስለ እውነተኛው ክርስቶስ የአንዲቷ ቤተክርስቲያን ትምህርት ስለሆነ እያወራ ያለው ይሄ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የተሰኘው መጽሐፍ ላይ ስለ ማርያም እርገት የቤተክርስቲያን ትምህርት መሆኑ ተቀምጦ ተጽፏል። ቃል በቃል ከፍቼ ላሳየው እችላለሁ። ስለዚህ ያ የቤተክርስቲያን ትምህርትና እምነት ከሆነ የአንዲቷ ቤተክርስቲያን ትምህርትና እምነት ነው ብለው ያስቀመጡለት ከሆነ ይሄንን ወንድማችን አሁን ቀጥሎ የሚመልሰው ምላሽ እሺ አንዲቷ ቤተክርስቲያን ውስጥ ያልሆነ ትምህርት okay፣ ያልሆነ ትምህርት እውነተኛውን ክርስቶስን እንደማናምን የሚያሳይ ከሆነ እውነተኛው ክርስቶስ ልክ የእናንተ ቤተክርስቲያን እንደምታስተምረው ማለት ነው ለማርያም እርገት የማርያምን እርገት እንዲሰብኩ ሐዋርያቱን በአራቱም አቅጣጫ ልኳል እውነተኛው ክርስቶስ። ስለዚህ ከዚህ ነው መጀመር ያለበት። እውነተኛው ክርስቶስ የላችሁም ብሎ ስላስተምሮ ስላነሳ እሺ ይኸው እውነተኛው ክርስቶስ ስለ ማርያም እርገት እንዲሰብኩ ሐዋርያቱን ልኳል አዎ ወይ አይደለም ብሎ ይመልስ።
እሺ ሰምቻለሁ። እንግዲህ እኔ የምመልሰውን ደግሞ በጥሞና ስሙ። ከዛ ስጨርስ ትገባለህ። ካልመለሰም እንደዚህም የምትለውን ትላለህ ከፈለክ። ሀሳቤን ግን እንድሰሙኝ እፈልጋለሁ። እያልኩ ያለሁት
ጥያቄው ላይ ብቻ አተኩር፣ አልገባብህም።
ኧረ mute አድርግ ስለ እግዚአብሔር።
እሺ ኧረ እንዴ ምንድን ነው annoyed የምትሆነው? ጥያቄው ላይ ብቻ አተኩር ብዬ እያሳሰብኩ ነው። አሁንም እንደማታተኩር ተስፋ ስላለኝ ነው።
እኔ ሳወራ ለምን
ስለዚህ mute ላደርግ ነው።
በቃ ተስፋ ካለህ አንዴ
ጥያቄውን ቀጥታ ነው የምትመልሰው። Guys አሁን እየሰማችሁ ጥያቄውን ቀጥታ ነው የምትመልሰው፣ ሌላ ነገር ውስጥ እንዳትገባ።
ወይ መድኃኔዓለም። እሺ አሁን እኔ ሳውራ እንዳትገባ ደርሃን። የእኔ የምመልሰውን በጥሞና የተጠየቅኩትንም አውቃለሁ፣ እመልሳለሁ። ስሙኝ። የክርስቶስ አስተምህሮ የሚባለውን ነገር መጀመሪያ መለየት አለብን። በመጽሐፍ ቅዱስ ላይ የተጻፈውት ከጥንት ጀምሮ በአባቶች ቅብብሎሽ የመጣ መሆኑ የታመነ ትምህርት መጽሐፍ ቅዱሳዊ በሆነ ሁኔታ የሚነገረው እሱ የክርስቶስ አስተምህሮ ይባላል። የእመቤታችን እርገት ለምሳሌ በብዙ አብያተ ክርስቲያናት በጥንት አብያተ ክርስቲያናት በሙላ የሚታመን ነው። እኛ ብቻ ሳንሆን ካቶሊኮቹ ጥንት የነበሩት በሙላ ከኛ ጋር የነበሩት ማለት ነው። እነሱ በሙላ የሚያምኑት ነው። አሁን መጨረሻ ላይ መጥቶ እያንዳንዱ written እንዳልሆነ ደግሞ እናምናለን። መጽሐፍ ላይ ያለው የተወሰነው ነገር ለእኛ እንዲበጀን የተጻፈ ነው መጽሐፍ ቅዱስ ላይ። ግን ኦርቶዶክሳውያን ምን ምን አለን? ዶግማ፣ ቀኖና፣ ትውፊት ስላለን በእነዚህ ቅብብሎች ውስጥ የመጣን እውነት ደግሞ እንቀበላለን። ግን ዶግማ አድርገን አይደለም የምንቀበለው። ዶግማ አስተምህሮ ብለን ሳይሆን አስተምህሮ ነው። አስተምህሮ መሆኑን እናምናለን። አዎ ቅድም የጠቀሰው መጽሐፍ ላይም በግልጽ የተቀመጠ ስለሆነ ስለዚህ ያንን ይዘን ነው እኛ እመቤታችን አድርጋለች ከመጽሐፍ ቅዱስም በትንቢት መልኩ የተነገሩትን ማሳየት ይቻላል። መዝሙር 131 ከቁጥር 2 ላይ ያለውን አባቶች የፈቱበትን እና ደግሞ አንተና የመቅደስ ታቦት ተብሎ የተነገረለት ማለት ነው። ስለዚህ ለእመቤታችን ተደርጎ እንደተፈታ በቤተ ክርስቲያናችን አንድምታ ትርጓሜ ላይ ማሳየት ይቻላል። ስለዚህ እነዚህን ነገሮች ይዘን ነው እንጂ ዝም ብለን በቃ ከመሬት ተነስቶ ማርያም አድርጋለች የሚል ነገር ይዘን አይደለም። ወጥነት ባለው ቅብብሎች ውስጥ የመጣ አስተምህሮ ነው ማለት ነው። ስለዚህ ይሄንን ይዘን ነው እኛ የምንለው እያልኩ ነው።
መልካም። የጠየቅኩህን ጥያቄ አልመለስክም።
ባጭሩ መልሴ
የጠየቅኩህ ሌላ ነው፣ እየመለስክ ያለው ሌላ ነው። ተመልከቱ፣ ይህን ሀሳብ ተመልከቱት። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ስርዓት አምልኮትና የውጭ ግንኙነት። እመቤታችን ቅድስት ድንግል ማርያም ከቅዱሳን ሐዋርያት ሲተላለፍ፣ guys ተመልከቱ፣ ይህን አንብቡ። እመቤታችን ቅድስት ድንግል ማርያም ከቅዱሳን ሐዋርያት ሲተላለፍ በመጣው ትውፊት በተገለጠው መሰረት በ64 ዓመት ዕድሜዋ በጥር 21 አርፋለች። መላእክት ስጋዋን አሳርገው በገነት ከዕፀ ሕይወት ስር ቀበሯት። በዚያውም ዓመት ስጋዋ እስከ ነሐሴ 14 ቀን በገነት ከቆየ በኋላ ነሐሴ 14 ቀን መላእክት አምጥተው ለሐዋርያት ሰጧቸውና በጌቴሴማኒ ቀበሯት። መላእክት አምጥተው ለሐዋርያት ሰጧቸው፣ በጌቴሴማኒ ቀበሯት። በሶስተኛው ቀን ነሐሴ 16 ቀን ተነስታ በክብር ወደ ሰማይ አድርጋለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ቅድስት ድንግል ማርያም እረፍት፣ ትንሣኤና እርገት ይህን ታምናለች፣ ታሳምናለች። በየዓመቱም ነሐሴ 16 ቀን የፍልሰቷን መታሰቢያ በታላቅ ስነ ስርዓት ታከብራለች ብሎ ቤተ ክርስቲያኒቱ ይህን እንደምታምንና እንደምታሳምን ይናገራል ማለት ነው። ስለዚህ የጠየቅኩት ጥያቄ
ያስቀመጠው እዚሁ ጋር ካነበብከው ምን ብሎ ነው ያስቀመጠው?
አረጋጋው።
ዶግማ ነው ወይስ ትውፊት?
አረጋጋው፣ ቆይ እንዴ።
አይ እዚሁ መለሳ፣ ይኸው ምላሽ እኮ አገኘ።
ቆይ አረጋጋው እንዴ።
እሺ ቀጥል። በትውፊት መሰረት
ዶግማህ ነው ትውፊትህ ነው ምናምን አላልኩም። ዶግማህ ነው ትውፊትህ ነው ምናምን አይደለም ያልኩህ።
በቃ ይሄንን ይሄንን ካለየህ እኮ ጭቅጭቅ ነው።
ኧረ ቆይ እባክህ እረፍ አረፍ በል፣ እንትን በል፣ mute አድርግ። አትደረብ። ሰው ሲያወራ ስርዓት አይደለም እኮ። አዎ፣ ጠያቂ ሲጠይቅ መደረብ ስርዓት አይደለም ለወደፊት። ስለዚህ የጠየቅኩህን ጥያቄ ቀጥታ መልስ። እኔ የጠየቅኩህ ጥያቄ ዶግማ ነው ትውፊት ነው አይደለም። ጌታ እዛ ዶግማ ነው ትውፊት ነው ብሎ አይጠይቅም። ቤተ ክርስቲያን ይህን የምታምነውና የምታሳምነው ከእውነተኛው ክርስቶስ በተቀበለችው መሰረት ነው ወይስ አይደለም ነው። ይህን ጥያቄ ቀጥታውን ከእውነተኛው ክርስቶስ ነው የተቀበልኩት በል እስቲ።
አሁን ባነበበው ላይ በትውፊት መሰረት ይላል። በትውፊት ያገኘነው ነው ብለን እናምናለን። ይኸው መጽሐፉ እኮ
ከእውነተኛው ክርስቶስ ተቀብለሃል አልተቀበልክም ነው ያልኩህ። ትውፊቱን ራሱን።
ትውፊት እኮ ከአባቶች ነው እንጂ ትውፊት የምንቀበለው።
ከእውነተኛው ክርስቶስ ተቀብለሃል አልተቀበልክም?
ከአባቶች ነው የተቀበልኩት እያልኩ ነው። ትውፊቱን የተቀበልነው ትውፊት መሰረት
የጠየቅኩ ከአባቶች ተቀብለሃል አልተቀበልክም አይደለም።
ትውፊት መሰረት ይላል መጽሐፉ።
ተቀብለሃል ከክርስቶስ ተቀብለሃል አልተቀበልክም ነው ያልኩ።
ኧረ ጌታ ሆይ በትውፊት በትውፊት መሰረት ተቀብያለሁ። መልሱ ይሄ ነው።
You see እንደ ቤተ ክርስቲያን እንደ ቤተ ክርስቲያን guys፣ እንደ ኦርቶዶክስ ቤተ ክርስቲያን ከክርስቶስ ተቀብያለሁ ብሎ ወንድማችን ራሱ በእንትን የማያወራው፣ በስነ ስርዓት የማያወራው ትምህርት ራሱ አለው።
መጽሐፉ እንደሚለው ዶግማ ሲሆን አሁን ዶግማና ትውፊት እኮ አልለይህም።
ኧረ ረጋ በል ቆይ፣ ኧረ ቆይ ረጋ በል እንዴ። እሺ አሁን ቆይ ይሄን ጥያቄ ደግሞ ልጠይቅ።
ለይም።
ማርያም ከሞት ተነስታለች የሚለው ሐሰት ነው ብሎ የሚያምን ሰው የአንዲቷ ቤተ ክርስቲያን አካል ይሆናል ወይስ አይሆንም?
ምን የሚያምን?
ማርያም ከሞት ተነስታለች የሚለው ትምህርት ሐሰት ነው፣ ይሄ ትውፊት ሐሰት ነው ብሎ የሚያምን ሰው የአንዲቷ ቤተ ክርስቲያን አካል ይሆናል ወይስ አይሆንም?
እንዴት ይሆናል? ከቤተ ክርስቲያን ውጭ እያመነ
ቻው። የአንዲቷ ቤተ ክርስቲያን አካል አይሆንም። ስለዚህ አንዲቷ ቤተ ክርስቲያን በክርስቶስ ትምህርት ላይ ተመስርታለች አትበለን። የአንተ ቤተ ክርስቲያን
ኧረ ቆይ እኔም ላብራራ።
የአንተ ቤተ ክርስቲያን ይሄንን መሆን እንትን ማድረግ አይችልም።
ከጠየቀኝ በኋላ ላብራራልህ።
ይሄንን ከክርስቶስ ተቀብያለሁ የሚለውን ነገር affirm ማድረግ አይችልም።
ከክርስቶስ መቀበል ይኸውልህ ዶግማ ነው ወንድሜ። እኔ እኮ ለምን መለየት እንዳልቻልክም ግራ ነው የሚገባኝ። ዶግማ ከክርስቶስ የተቀበልነው ዶግማ ይባላል። ትውፊት ከአባቶቻችን የተቀበልነው ነው አልኩኝ። በትውፊት መሰረት እስቲ ቆይ ኧረ ቃሌ እባክህ ስለ እግዚአብሔር
አንዲቷን ቤተ ክርስቲያን አንዲቷን ቤተ ክርስቲያን define የሚያደርገው ትውፊቱ ነው ዶግማው ነው?
ቆይ ሁሉም define ያደርጋቸዋል። Definition ኑማ አንድ ቤተክርስቲያን ዶግማ ቀኖናም ትውፊትም ሲኖራት ነው።
ስለዚህ ስለምን ዶግማ ነው የምታወራን ታዲያ? ትውፊት ሐሰተኛ ነው እያልኩ ነው። ትውፊቱ አንዲቷን ቤተክርስቲያን ዶግማ የሚያደርግ ከሆነ።
ኧረ በስመ አብ፣ ዶግማ ያደርጋል አልወጣኝም። እኔ እኮ የምሰማው መጀመሪያ እኔንም understand ለማድረግ ሞክር።
Sorry፣ ትውፊቷ አንዲቷን ቤተክርስቲያን
ዶግማና ትውፊት እንኳን እኮ አለይህም ወንድም አለም ስማ፣ ይኸውልህ
ቆይ አትርገጠኝ፣ እኔን ቆይ አትርገጠኝ።
እኮ ስማኛ፣ ሳታውቅ እኮ ነው ዝም ብለህ ጨፍልቀህ ይኸውልህ ዶግማውን ከትውፊቱ
ቅዱስ ወንድማችን ምንም እዚህ እንትን ብለህ የምታልፈው ሾልከህ የምታልፈው ነገር የለህም። ቅዱስ ትውፊት ምንድን ነው? ዶግማ ነው አይደለም?
ግልጽ ላድርግልህ እኮ እሱን ጠይቀኛ፣ ምንድን ነው ተብሎ ይጠየቅ።
ጸሎት ጸሎት ቅዱስ ትውፊት ዶግማ ነው አይደለም? እስቲ መልስ። አለየህም ብለኸኛል አይደል? ቅዱስ ትውፊት ዶግማ ነው አይደለም?
እኮ አንድ ጊዜ ስማኝ እሺ፣ mute አድርግና ስማ። እኔ በመሀል በመሀል እኮ ስትገባ ነው የማሰማኝ። ዶግማ ማለት ከክርስቶስ ለሐዋርያት የተሰጠ
ጸሎትዬ ጸሎትዬ ከይቅርታ
አልጠየቅኩትም። ይኸው look፣ ያልጠየቅኩትን ነው እየመለሰ ያለው።
ከመለሰም ጸሎትዬ ወደ ጎን ሳታረግ፣ አሁን እሱ ምንም አይናገርም፣ አንተም አትርገጠኝ እያለ ነው። የቲክቶክ ቋንቋ ናት። ወደ ጎን ሳትል አውራ። ከቃልዬ ጋር፣ ቃልዬ ጨዋ ነው፣ ከእሱ ጋር ማውራት ትችላለህ።
ያ ግን የጠየቅኩትን ብቻ ይመልስ። መሀል እየገባሁበት ያለሁት የጠየቅኩትን ስለማይመልስ ነው፣ አላሳልፈውም። አንደኛ time ኣችን limited ነው፣ ሁለተኛ ደግሞ በጭራሽ አላሳልፈውም። የጠየቅኩት ጥያቄ ቅዱስ ትውፊት ዶግማ ነው ወይስ አይደለም የሚል፣ አዎ ወይ አይደለም ነው የሚሆነው መልሱ የሚሆነው። ክፈትና mic ን መልስ። ቅዱስ ትውፊት ዶግማ ነው ወይስ አይደለም?
ቃሌ maximum 20 ደቂቃ ነው ያለን። Maximum 20 ደቂቃ ነው። አሴ የሚዘጋበት ሰዓት ስለሆነ ማለት ነው። ሌላ ቤት እንቀጥላለን።
ያ ሲጀመር የማርያምን እርገት እኮ ከክርስቶስ ተቀብያለሁ አላለም። ታምረ ማርያም ባይዘው ከክርስቶስ ተቀብለናል ነው የሚለው። Already ልጁ ክዶታል። ታምረ ማርያምን ክዶታል። እዚሁ ከክርስቶስ ነው የተቀበልነው ነው የሚለው ታምረ ማርያም። እሱ ክዶታል ታምረ ማርያም። ግን
ያ ቃልዬ አንተ ቀጥል፣ ምክንያቱም ጊዜም ስለሌለ አንተ ቀጥል።
እኔ እንድመልስ ደቂቃ ስጡኝና ሳትገባብኝ እኔ mute አደርጋለሁ። እሱ ሲያወራ እኔም አልገባም። እንደዛ አይነት ውይይት ይኖረን። እሺ፣ ፈቃደኛ ከሆነ በዚህ ደቂቃ
ጸሎትዬ እኮ አሁን እኮ የእሱ አሳማኝ የሆነው ለምን መሰለህ?
20 ደቂቃ ነው ያስፈልግ maximum 20 ደቂቃ ላስታውሳችሁ።
የእሱ አሳማኝ የሆነው ምንድን ነው? የጠየቅኩህን ብቻ መልስልኝ፣ ከዛ ደግሞ ሌላው ላይ እንነጋገራለን። ለአንተም ሳትገባ መልሳ።
እኮ የጠየቀውን ልመልስ ስል እኮ በመሀል ይገባል። አሴ እኔ ላወራ ስል እሱ ሲያወራ በመሀል እየገባው interrupt አድርጌያለሁ። ደቂቃ ስጡኝና ያውራ፣ mute ላድርግ። ደቂቃ ስጡኝ ለእኔም ላውራ፣ እሱ mute አድርጎ ይስማኝ ነው። ይችን ብቻ አመቻቹልኝ። በዚህ እንቀጥል፣ ውይይቱ ሰላም እንዲሆን። ከዛ አልመለሰም ብሎ እኮ መቀጠል ይችላል።
ማብራሪያ የሚጠይቅ መልስ ላይ ማብራሪያ የሚጠይቅ መልስ ላይ አልገባብህም።
እንደፈለገ እኮ
አሁን ግን ማብራሪያ የሚጠይቅ መልስ አልጠየቅኩም። የጠየቅኩ ማብራሪያ የሚጠይቅ መልስ አይደለም። ቅዱስ ትውፊት ትውፊት ወይስ ማን ነው ዶግማ ነው ወይስ አይደለም ነው ያልኩህ።
አይ መልስ እኔ እንዴት መመለስ እንዳለብኝ guide እንድታደርገኝ እኔ አልፈቅድልህም ሲጀመር። ስለዚህ ትጠይቀኛለህ።
ማን guide አደረገ?
መለስኩም አልመለስኩም፣ ቆይ ስማ፣ መለስኩም አልመለስኩም እዚህ የሚሰማን ሰው አለ። በቃ እንዲህ እያለ ነው ብለህ አንተ ሀሳቡን ማስቀጠል ትችላለህ። እኔ ጭቅጭቅ ሳይሆን ያልኩት ማለት ነው።
እኔ guide አላረኩም። እኔ guide አላረኩም። Guide አላረኩም።
እያደረክ ነው እንጂ እንዲህ ነው መመለስ ያለብህ እያልክ እኮ ነው። አልመለሰም እንደዚህ ነው ትላለህ።
የጠየቅኩ አዎ ወይ አይደለም የሚል መልስ ያለው ጥያቄ ማብራሪያ ማብራሪያ የሚፈልግ ጥያቄ ከሆነ እሰጥሃለሁ።
እነሱ አዎ አይደለምም ብቻ አይደለም፣ ማብራሪያ የሚፈልግ ጥያቄ አለ። እሱን አንተ አይደለህም የምትወስነው። አንተ መጠየቅ ነው፣ እኔ ልመልስ። ካልመለስኩኝ ሰው ጀጅ ያድርገን አልኩኝ። ይህንን እድል እኮ ሰጠሁ አይደለም?
እሺ ቆይ አንዴ አንዴ በቃ mute አርግ mute mute አርግና Mute አርግና ማብራሪያ የሚፈልግ አይደለ?
ምን አለ አሁን በደቂቃ ብናወራ ሀሳብ ሀሳብ በሀሳብ እንድናሸንፍ።
Good ያዝ። በቃ ማብራሪያ የሚፈልግ ጥያቄ እጠይቅሃለሁ።
እሺ ጠይቅ፣ ከዛ mute አድርገህ ስማኝ።
ችግር የለውም።
እሺ ቀጥል። እኔ አሁን እሰማለሁ።
Good ማብራሪያ የሚፈልግ ጥያቄ ልጠይቀው ነው guys፣ ስሙ። አሁን እመቤታችን ቅድስት ድንግል ማርያም ከቅዱሳን ሐዋርያት ሲተላለፍ በመጣው ትውፊት በተገለጠው መሰረት ብሎ የማርያም ትንሣኤ ያስቀምጣል። ትውፊት ነው ብሎናል። ሲጀመር ትውፊት ነው ብሎናል። ከክርስቶስ ነው የተቀበልነው የሚለውን የታምረ ማርያሙን አይቀበለውም ጸሎት። ለማንኛውም ግን ትውፊት ነው ስላለን ከየትም የመጣ ነው የሚለው ከቅዱሳን ሐዋርያት ሲተላለፍ የመጣ ትውፊት ነው የሚለው። ስለዚህ አሁን በቀጥታ ይሄ ትውፊት የማርያም እርገት ከሐዋርያት በምን አይነት ሰንሰለት እንደመጣ ማስረጃ ከፍታ አሳየን። ይኸው ማብራሪያ የሚጠይቅ መልስ ጥያቄ ጠይቄያለሁ። ከሐዋርያት ጀምሮ ይሄን ትውፊት በዝርዝር አሳየን።
ከሐዋርያት ሲተላለፍ የመጣ ስለሚል ይኸው mute አደርጋለሁ። ማብራሪያ በማስረጃ ይሁን።
እሺ፣ አሁን interrupt እንዳታደርገኝ ስማኝ። ካልመለስኩም አልመለስም ብለህ መቀጠል ትችላለህ። እንዳትገባብኝ። ይህም ብቻ ነው የምለምንህ። ሀሳቡን ስሙኝ። መጀመሪያ የማነሳው ነገር ምንድን ነው? አዎ ትውፊት ብሎ ነው የሚናገረው። ይኸው እኛም መጽሐፍ ላይ ይሄ የቤተ ክርስቲያኒቱ እምነትና ስርዓት ይገልጻል ተብሎ የተጻፈው ላይ እንደ ዶግማ አይደለም። ዶግማ መጀመሪያ ምንድን ነው የሚለው መለየት ያስፈልጋል። ዶግማ ከክርስቶስ ሰምተው ሐዋርያት የተቀበሉት ትምህርት ያ ዶግማ ነው ብለን የምንናገረው እሱን ነው። አንድ ይሄ ነው። ቀኖና ስርዓት ነው። ይህንን ዶግማ ማስፈጸሚያ፣ ክርስቶስ የሰጠውን ማስፈጸሚያ። ትውፊት ደግሞ በአባቶች በቃልም ይሁን በጽሁፍ ለእኛ የደረሰን፣ ግዴታ written ላይሆን ይችላል፣ written document ላይገኝለት ይችላል። ግን በቤተ ክርስቲያን ውስጥ ህብረቱ ስለቀጠለ በዛ ህብረት ውስጥ አስተምህሮቶች ይመጣሉ። ከነዛ አስተምህሮቶች ውስጥ ደግሞ አሁን ትውፊት የሚባለው አንዱ ነው። ስለዚህ በትውፊት አግኝተነዋል። ይሄንን ደግሞ እስቲ ወደኋላ ሄዳችሁ ፕሮቴስታንቶች ራሳችሁንም ታዘቡ። የትኛውም ቤተክርስቲያን፣ የጥንት ቤተክርስቲያን የሚባሉት ሐዋርያ ቅብብሎሽ አለን የሚሉት በሙላ የእመቤታችንን እርገት ይቀበላሉ። ስለዚህ ይሄ በትውፊት ያገኘነው ነው ማለት ነው። ስለዚህ እናንተ ናችሁ አሁን መጨረሻ ላይ መታችሁ written document ስለሌለው እናንተ ወይ ትውፊት የማትቀበሉ ስለሆነ ያንን ይዛችሁ እየተከራከራችሁ ነው ያላችሁ። ስለዚህ እኛ በትውፊት ያገኘነው የቤተ ክርስቲያናችን አስተምህሮ ነው። ባጭሩ ይሄ ነው።
እሺ፣ የጠየቅኩ ጥያቄ የነበረው ትውፊቱ ከክርስቶስ ጀምሮ ከሐዋርያት ጀምሮ እንዴት መጣ ነበረ። አየህ፣ ለዚህ ነው በቃ ማላስቀጥል። ምንም መልስ የምትመልሰው ራሱ የለም። ዝም ብለህ በቃ እንትን ነው የምትለው፣ ግን ችግር የለውም። እሺ፣ መልሼ ይህንን እንትን ላድርግ፣ ይህንን ጥያቄ መልሼ ላስቀምጥና ልለፍ። ስለ ማርያም እርገት ከሐዋርያት ቀጥሎ የመጡ ሐዋርያን አበው ስለ ማርያም እርገት አንስተዋል ወይስ አላነሱ? ጸሎት። እሺ አማኒ፣ እሺ ጠይቋል። ጸሎት አለ።
ይህንን ነበር የፈለኩት።
ቅድም እኮ አልመለሰልኝም። ማስረጃ ሐሰተኛው ኢየሱስ ክርስቶስ ተገልጧል ወይ? Physically ም ሆነ ተገልጧል ወይ? ማስረጃ ያምጣ። ፕሮቴስታንቶች እሱን ያመልኩታል አለ። እሺ፣ የሐሰተኛው ኢየሱስ ክርስቶስ መገለጫው ባህሪያቶችስ ምንድን ናቸው? እሱንም ይናገር። ተገልጧል ካለ ማስረጃ ያምጣ።
ቀጥሎ ከእናንተ ጋር ይቀጥላል። እሱን ያ ግን አስቀድሞ ያመጣው መስፈርት ራሱን ራሱ በጠረባ ይጥለዋል። ወንድማችን ከክርስቶስ እንደመጣ ድፍረት የለውም፣ ግን ያን ለመናገር ስለ ማርያም እርገት ግን ክርስቶስን ሐዋርያቱ እንዲሰብኩ ክርስቶስ እንደሚያዛቸው ደግሞ ይናገራል። ሁለተኛ ደግሞ ትውፊት ዶግማ አይደለም ማለት ዛሬ ቅዱስ ትውፊት ራሱ ለዚህ ሰው ዶግማ ራሱ አይመስልም። ሶስተኛ ደግሞ ከሐዋርያት ነው የመጣው ትላለች ቤተክርስቲያኗ። ከሐዋርያት መምጣት አይደለም፣ ከሐዋርያት ቀጥሎ ካሉ ሐዋርያን አበው አታገኙትም። እዛ ሁለተኛና ሶስተኛ ክፍለ ዘመን ካሉ አባቶችም አታገኙትም ይህንን ትምህርት ማለት ነው። በየትኛው ትውፊት ነው የመጣው ራሱ ማለት ያልተጻፈ ቢሆንም ማለት ከየትኛው መሀል ላይ የተፈጠረ ተረት ተረት እንዴት ነው እንትን የምናደርገው ራሱ እንዴት ነው ያልተጻፈ ትውፊት ብለን በቃ ይሄ አሁን ኦርቶዶክስ ላለመሆን በጣም ሁነኛ የሆነ እንትን ነው፣ ምክንያት ነው። በቃ ትውፊት እንደው ሐዋርያዊ ቅብብሎች ስላለን ምናምን even ሐዋርያዊ ቅብብሎሽን ራሱ ታማኝነት አሳጣኸው ማለት ነው። በዚህ ባይዘው የተመስገን በዚህ ሁኔታ ማለት ነው። ምክንያቱም ሐዋርያዊ ቅብብሎሽን ለእንደነዚህ አይነት ተረቶች መደበቂያ ነው እያደረግከ ያለው። ስለዚህ እሱም አያስፈልገንም። ደግሞ ያላቸውም አሉ ፕሮቴስታንቲዝም ውስጥ ጥርት ባለ መልኩ ትምህርታቸውን ያስቀመጡ ሐዋርያዊ ቅብብሎሽ ያላቸው ማለት ነው። የእናንተ ግን አያስፈልገንም። ምክንያቱም ለእንደነዚህ አይነት ሐሰተኛ ትርክቶች መደበቂያ አድርጋችሁታል ማለት ነው። ማስረጃ አምጣ ሲባል የለውምና ማለት ነው። አሁንም እሺ ከተመለስክ ከሐዋርያን አበው ስለ ማርያም እርገት ከሐዋርያት ቀጥሎ የሐዋርያትን ትምህርት ትውፊት በጠቅላላ ከተቀበሉ ከሐዋርያን አበው ስለ ማርያም እርገት የተናገረ አባት አለ?
አዎ፣ ዮሐንስ አለ ብለን ነው የምናምነው።
ማስረጃ።
እሺ፣ ማስረጃዎች እኔ አሁን እጄ ላይ የሉኝም እውነት ለመናገር። ካስፈለገ ግን የምጠቁመው ሰው አለኝ። ዘማርያም የሰራው ቪዲዮ አለ ስለ እመቤታችን እርገት ከአባቶች ቅዱስ ዮሐንስ ጻፈው ተብሎ የሚታመን በቤተ ክርስቲያናችን ያለ መጽሐፍ፣ እሱን ላይ ጠቅሶ ሲያስተምር አይቻለሁ እና እሱን መጠቆም እችላለሁ።
The Book of John concerning the falling asleep of Mary ማለት ነው። እሱ እኮ የአምስተኛ ክፍለ ዘመን ሰነድ ነው ወንድማችን።
እኮ ይሁና ታዲያ ሰነድን ጠየቀኝ፣ እሱን ጠቆምኩ። ይኸው።
ዮሐንስ መቼ ነው የነበረው?
አይ፣ እሱን አላውቅም።
ሐዋርያው ዮሐንስ መቼ ነው የነበረው? በየትኛው ዘመን ነበር የነበረው?
በክርስቶስ በነበረበት ጊዜ ነው።
እሺ፣ ለ500 ዓመታት ይሄ መጽሐፍ ይታወቃል በቤተ ክርስቲያን ለመጀመሪያዎቹ 500 ዓመታት።
ስለ መጽሐፉ detail የማውቀው ነገር የለኝም። በቤተ ክርስቲያናችን ውስጥ ግን እሱ ማስረጃ እንዳለ ወንድማችን ሲያስተምር ሰምቻለሁ።
ጠብቀኝ ጠብቀኝ።
ማስረጃ እሱን አድርጎ ጠቅሶ አስተምሯል።
ጠብቀኝ ቆይ። እንዴት ነበረ guys screenshot የሚለጠፈው እዚህ ጋር? እዚሁ ጠብቀኝ ቆይ። አንድ ጊዜ። ኦ ቆይ፣ እንትን አያደርግም ይሄ። Green screen ላይ ያልመጣለኝ። ቆይ መጽሐፉን ራሱን ላውጣለት። እሺ፣ ይህም መጽሐፍ ተመልከቱ guys። መጽሐፉ ማለት ይህ መጽሐፍ ነው። The Book of John Concerning the Falling Asleep of Mary ይህ መጽሐፍ ነው። Okay፣ ይህ መጽሐፍ ነው። The Account of Saint John the Theologian of the Falling Asleep of the Holy Mother of God ይላል። ከዛ በኋላ እንውረድና ተመልከት። The titles vary considerably። ይሄ ዮሐንስ ነው የጻፈው የተባለው መጽሐፍ ማለት ነው። Manuscript ኦቹ ወደ ክታባቶቹ ላይ title ኦቹ የተለያዩ ናቸው አለ። አንድ ሁለተኛ፣ በሁለት manuscript ኦች ላይ፣ በሁለት ዕደ ክታባት ላይ ጸሐፊው ጄምስ ነው ይላል፣ ያዕቆብ ነው ይላል። የጌታ ወንድም ያዕቆብ ነው የጻፈው ይላል። ቀጥሎስ በአንዱ ላይ ደግሞ John the Archbishop of Thessalonica who lived in the seventh century ብሎ ይናገራል። በተሰሎንቄ የነበረው የሰባተኛው ክፍለ ዘመን አባት ዮሐንስ archbishop ነው የጻፈው ተብሎም ደግሞ ተቀምጧል። በ manuscript ኦቹ ላይ የተለያየ ስም ተቀምጧል። አንደኛው እንደውም ዮሐንስ የተባለው የሰባተኛው ክፍለ ዘመን ሰው ነው የሚል ነው የተቀመጠው ይላል። Okay፣ ከዛ ቀጥሎ ደግሞ ለምሳሌ የካቶሊኩን ድረገጽ እንትናን ብትመለከት፣ የማን ነው የ NewAdvent.org ን ብትመለከት በዮሐንስ ስም የተጻፈ አራትና አምስተኛ ክፍለ ዘመን ላይ የተጻፈ pseudonymous፣ ዮሐንስ ያልጻፈው pseudonymous የሆነ ነው ይላል። እንደውም ስለ ማርያም እርገት የተነገሩ ነገሮችን ለማግኘት እስከ ሰባተኛው ክፍለ ዘመን መሄድ ይጠይቃል። ከዛ በፊት ስለ ማርያም እርገት የተነገሩ የተጻፉ ነገሮች የሉም ብሎ ይናገራል። ይሄን የሚናገረው ደግሞ የካቶሊኩ ድረገጽ፣ ቅድም ሐዋርያዊ ቅብብሎሽ የሚቀበሉ ሁሉ ይቀበላሉ የማርያምን እርገት ካልካቸው መካከል ካቶሊኮች አንዱ ስለሆኑ እነሱ ናቸው። ስለዚህ አንደኛ manuscript ኡ ተአማኒ አይደለም። ጸሐፊው ማን እንደሆነም አይታወቅም። ጸሐፊው ዮሐንስ ነው ይላል፣ በሌላ ቦታ ያዕቆብ ነው ይላል፣ በሌላ ቦታ ደግሞ ጭራሽ የሰባተኛው ክፍለ ዘመን አባት የሆነ archbishop የሆነ ዮሐንስ ነው ይላል። አንተ ይሄንን ሐዋርያው ዮሐንስ ነው የጻፈው ለማለት ምን አነሳሳ?
እሺ፣ ያው የተጻፈውማ ሐዋርያ ዮሐንስም እንደሚል እኮ አንተም ተናገርክ አይደለ? የተለያየ ጸሐፊያን አሉት፣ መጽሐፉ እንደዚህ ነው እንደዛ ነው የሚለውን እኔ detail ያጠናሁት ነገር የለኝም። ግን በአስተማሪያችን ይኸው ማስረጃ ተብሎ በቤተ ክርስቲያናችን አስተማሪ ቀርቧል። እሱን ደግሞ አምናለሁ እቀበላለሁ ያልኩ ነው። ስለዚህ እኛ እንደዛ ብለን እናምናለን።
ሳታጠና እንዴት እርግጠኛ ሆንክ?
ካቶሊክ ደግሞ ለእኛ ምንድነው ማረጋገጫ ልትሆነን አትችልም። ካቶሊክ እንዲህ ብላለች እንደዛ ብላለች ልትል ትችላለች።
እኮ ያንተን ማረጋገጫ ስጠን ያልኩህ።
እኮ እኔማ መምህሬን እኮ ጠቀስኩልህ፣ አስተማሪን ጠቀስኩ።
መምህርህ በዚህ ምክንያት ተሳስቷል ብዬ even manuscript ኡ ራሱ የተለያየ ስም እንደሚያነሳ እሱ ብቻ ሳይሆን እሱ ብቻ ሳይሆን even መጽሐፉ በመጀመሪያዎቹ 5 ክፍለ ዘመናት አለመገኘቱ በራሱ አንድ ማስረጃ እንደሚሆን አሳየው።
ወይ ከመጽሐፍ ወይ ከአስተማሪ ከሁለቱ አንዱ
አንተ መምህርህን እንዴት ልታምነው ቻልክ? ይሄ ሁሉ መጽሐፉን ዮሐንስ እንዳልጻፈው የሚያሳይ ነገር እያለ ማለት ነው።
አስተማሪ ስለሆነ ነው። መምህራን እኮ እኛ ጋር ይኸውልህ ዝም ብሎ አይደለም የሚላኩት፣ ለቤተ ክርስቲያን ተሹመው ኃላፊነት ተሰጥቷቸው ይህንን ነገር ግለጡ ተብሎ የተላኩ ስለሆኑ በዛ አምናቸዋለሁ። ዝም ብሎ አሁን እናንተንም የማልሰማው አንዱ የተላካችሁ ስላልሆናችሁ ነው። እኔ ግን በቤተ ክርስቲያን የተላከውን መምህሬን እሰማለሁ ማለት ነው።
Thank you፣ በቃ አመሰግናለሁኝ። እሱን ነው እንትን የምንፈልገው እኛም እሱን ነው። የክርስቶስ ያልሆኑ ትምህርቶችን በሚያስተምሩ መምህራን ላይ ትደገፋላችሁ ነው point ኣችን። ለማንኛውም ግን
አይ የክርስቶስ ስለሆነማ ነው።
ከአስተማሪዎቹ አንዱ የታምረ ማርያም ጸሐፊ እንደመሆኑ ታምረ ማርያም ላይ ደግሞ የማርያምን እርገት እንዲሰብኩ ክርስቶስ በአራቱም አቅጣጫ ሐዋርያቱን ልኳቸዋል ይላል። ክርስቶስ ይህን ትእዛዝ እንዳዘዘ ትቀበላለህ?
ሐዋርያቱን እንዳዘዘ?
ሐዋርያቱን በአራቱም አቅጣጫ የማርያምን እርገት እንዲሰብኩ አዟቸዋል ይላል ታምረ ማርያም። ትቀበላለህ?
አዎ እቀበላለሁ።
ቅድም ከክርስቶስ ነው ወይ የመጣው ስልህ በትውፊት ነው የመጣው አላልክም እንዴ?
እኮ ትውፊቱን ታዲያ እኛ ነና የምናብራራው።
ትውፊቱ ከክርስቶስ ነው የመጣው አይደለም? ድጋሚ ልጠይቅ፣ የማርያም እርገት ከክርስቶስ ነው የመጣው አይደለም?
የማርያም እርገት ከክርስቶስ ነው የመጣው ስትል?
የማርያም እርገት ትውፊት ከክርስቶስ ነው የመጣው ወይስ አይደለም?
እኮ ሐዋርያቱን የነገሩን አልኩ እኮ።
ሐዋርያቱ ከክርስቶስ ተቀብለውታል ወይስ አልተቀበሉትም ነው ጥያቄው።
ሐዋርያቱ ከክርስቶስ ተቀብለውታል።
አዎ፣ ሐዋርያቱ የማርያምን እርገት ስበኩ የሚል መልእክት ከክርስቶስ ተቀብለዋል ወይስ አልተቀበሉም?
እኮ በትውፊት ባገኘነው መጽሐፍ ላይማ እንደዛ ይላል እኮ አልኩ።
እሺ፣ በመጀመሪያዎቹ አራት ክፍለ ዘመናት ስለ ማርያም እርገት ከሐዋርያት ተቀብሎ የሰበከ አባት አሳይ እስቲ።
ይላል። እሺ።
ወይ መዓልቲ።
ቃሌ 5 ደቂቃ ነው ያለ። በቃ ይበቃዋል።
እቺ መልስና ይበቃዋል።
ይበቃዋል። ከዛ እንዝጋ። ሌላ ቤት ተከፍቶ በሌላ ርዕስ ብንቀጥል ይሻላል። ምክንያቱም አስቲሜ ትላንትና ሰው ነው፣ ለእኛ ነው ምናልባት የዛሬ ሰው የሚሆነው።
Yeah፣ እቺ ወሳኝ time ስለሆነች ነው።
Yeah፣ ችግር የለም።
ወሳኝ ጥያቄ
እንትን ይበል፣ yeah፣ ይጨርስ። 8ቷን ደቂቃ ችግር የለም። እንትን ይበል yeah።
እቺን እንትን እናድርገውና እንጠይቅና እቺን ይመልስ በቃ። After all በቃ just በክርስቶስ ትምህርት ላይ ሳይሆን አስተማሪ በሚሏቸው ሰዎች ላይ ነው የሚደገፉት። ይሄን አይተናል። አንዱ እሱ ነው። ቀጣዩ ነገር ግን ቅድም ከክርስቶስ ነው የሚመጣው ስለ ኧረ ከሐዋርያት ነው ብሏል። አሁን ደግሞ ከክርስቶስ ብሏል። So ሐዋርያት ከክርስቶስ ተመቀበላቸውን እርግጠኛ ከሆነ በመጀመሪያዎቹ አራት ክፍለ ዘመናት ከሐዋርያት በተቀበለው መልኩ የማርያምን እርገት የሰበከ የቤተ ክርስቲያን አባት ያሳያል። መጽሐፍ ቅዱሱ ላይ ስለሌለ already ማለት ነው። So guys፣ ለዚህ ነው ኦርቶዶክስ የማልሆነው፣ ለዚህ ነው።
Yep፣ እስኪ መጣ እስቲ አስቼ ሪዞርት እንትን ቴሌግራም room እንትን ብለናል እና ዝም ብለው አንዳንድ information እንትን ለማለት እስቲ ሞክሯት። እስቲ group ኡ ላይ አባል ሁኑ እና እስቲ ሪዞርት ኦገስቲን የሚለው ላይ እንትኗን አስቀምጫታለሁ link ኳን። እስቲ የሚሰራም ከሆነ እስቲ አንድ ሁለት ሰው ሞክሩና ነገር ጸሎት አስቸጋሪ ሰዓት ላይ እንትን ብሎ
አይ ከዚች እንቀጥላለን። ሲመጣ በቃ እኔ ልጠቅልለው ይሄን ነገር።
አዎ።
መጥቶ ላውራ ካለ እንዳይራዘም ነው ያልጠቀለልኩት።
አይ በቃ ሰዓት ስለሌለ።
እሺ ከመጣ በቃ ጠብቀነዋል። ከመጣ አያውራም። እኔ
እሺ አለሁ አለሁ። ይኸው።
እሺ የጠየኩ ከሐዋርያት ተቀብለው ሐዋርያት ከክርስቶስ ተቀብለውታል ብለው በመጀመሪያዎቹ አራት ክፍለ ዘመናት ስለ ማርያም እርገት የሰበኩ፣ ከሐዋርያት በተቀበሉት መንገድ ስለ ማርያም እርገት የሰበኩ የመጀመሪያዎቹ አራት ክፍለ ዘመናት አባቶችን ጥቀስልኝ።
ስለ ማርያም እርገት የመጀመሪያ አባቶች።
አዎ፣ ስለ ማርያም እርገት ከሐዋርያት ተቀብለናል ብለው የሰበኩ ስለ ማርያም እርገት የሰበኩ የመጀመሪያዎቹ አራት ክፍለ ዘመናት አባቶችን ጥቀስልኝ።
ይኸው እኮ አሁን ዮሐንስን ጠቀስኩልህ አይደል እንዴ?
ዮሐንስማ ሰነዱ ራሱ የአምስተኛና ስድስተኛ ክፍለ ዘመን ነው፣ አይታወቅም። በመጀመሪያዎቹ አራት ክፍለ ዘመናት ሲጀመር ራሱ ከታወቀ
እሱ አንተ አልካ ታዲያ ማስረጃችንን እኔ እንግዲህ ማስረጃ ያልከኝን ጠቅሻለሁ። አልቀበልም ማስረጃውን ያልከው ደግሞ አንተ ነህ። እሱ ያንተ
እሱንማ በማስረጃ ነው ያሳየው እኮ። አንተ መምህር ላይ የተደገፍከው ሲጀመር አታውቀውም መጽሐፉን። ግን መምህርህም ተሳስተዋል።
አይ እኔ detail ያጠናሁት ነገር በሌለበት ላይ
ቆይ ቆይ፣ አትደረብ አትደረብ አትደረብ። ቆይ መምህርህም ተሳስተዋል።
እሺ እኔ አንተ ስታወራ ላይ ስትገባ ደስ ይልሃል። እኔ ሳወራ ደግሞ ያበሳጫል።
መምህርህም ተሳስቷል። አንድ መምህርህ ራሱ ተሳስቷል።
አይ እሱን ከመምህሩ ጋር መቀጠል ትችላለህ።
ምክንያት ቆይ አትደረብ።
መሞገት
እኔ እኮ ችግር የለውም፣ ችግር የለውም።
እኮ ከቻልክ እሱን ሞግታ።
እሱን አይደል ይዘህ የመጣው አንተ ራስህ። መምህርህ ተሳስቷል። ምክንያቱ ይሄ ያልከው መጽሐፍ በመጀመሪያዎቹ አራት ክፍለ ዘመናት አይታወቅም። ይታወቃሉ ካልክ ማስረጃ ማምጣት ነው የጠየቅኩህ። አሁን የአምስተኛ ክፍለ ዘመን ሰነድ አይደለም። ሲጀመር በመጀመሪያዎቹ 400 ዓመታት አይታወቅም መጽሐፉ። ይታወቃል ካልክ ይህም መጽሐፍ ጠቅሶ ይሁን ከዮሐንስ ተቀብያለሁ ብሎ ይሁን ምን ብሎ ይሁን እስቲ የሰበከ አንዲት ቤተክርስቲያን የምትጀምረው ከአምስተኛው ክፍለ ዘመን አይደለም ጸሎት። ስለዚህ ያቺ አንዲት ቤተክርስቲያን ከመጀመሪያ ጀምሮ ነበረች ካልክ ከዮሐንስ ዘመን ጀምሮ okay፣ መጀመሪያው እና ሁለተኛ ክፍለ ዘመን ላይ ሐዋርያን አበው አሉ። እዛ ሁለተኛ ክፍለ ዘመን ላይ apologist ኦቹ አሉ። ሶስተኛው ክፍለ ዘመን ላይ ያሉ ደግሞ ሌሎች አባቶች አሉ። Okay፣ አራተኛ ክፍለ ዘመን ላይም አሉ። ስለዚህ እነዚህ አባቶች ከዚህ መጽሐፍ ጠቅሰው ይሁን ከነ ዮሐንስ ተቀብለናል ብለው ስለ ማርያም ዕርገት መስበካቸውን አሳይ ነው ያልኩ።
እኔ የማውቀውን ማስረጃ እኮ አቀረብኩኝ። ቃሌ የማውቀው ይሄንን ነው ማስረጃ ያለኝ፣ በዚህ ማስረጃ ነው የቤተ ክርስቲያናችን የምትለው የሚለውን አስተምሮ ነው የማውቀው አልኩኝ። ማውቀው ይሄንን።
ስለዚህ ከአምስተኛው ክፍለ ዘመን ካልሆነ በስተቀር ማስረጃ የለም ማለት ነው። Thank you። ሐዋርያን አበው አልሰበኩትም፣ አግናጢዮስ አልሰበከውም፣ ፖሊካርፕ አልሰበከውም፣
ዘመን ላይ ያለን አምጥቼልህ አምስተኛ ካልተገኘ አይ
ሌሎች አባቶች አልሰበኩትም፣ እነ ቆጵሪያኖስ አልሰበኩትም። ስለ አንዲት ቤተክርስቲያን በሰፊው ያነሱ even እነ ቄርሎስ ዘኢየሩሳሌም አልሰበኩትም። ይህን ትምህርት ያለው ማስረጃ በዮሐንስ ስም የተጻፈ፣ ዮሐንስ ያልጻፈው፣ ወንድማችን ራሱ የማያውቀው በስም የሰማው የአምስተኛው ክፍለ ዘመን ዮሐንስ ጻፈው ወይ ያዕቆብ ጻፈው ወይ ሰባተኛው ክፍለ ዘመን ሌላ አባት ጻፈው የተባለ ሐሰተኛ document ነው። Okay፣ አንዲትም ቤተክርስቲያን በእንደዚህ አይነቱ እጅግ በጣም እንትን ያደረገ ማስረጃ የሚባል ነገር ከመጀመሪያው ከሁለተኛው ሶስተኛው ክፍለ ዘመን ልትመዝለት በማትችለው ነገር የመጀመሪያዊቷን ቤተክርስቲያን okay define ለማድረግ መሞከር በራሱ ድፍረት ነው። እኛን እዚህ ውስጥ ግቡ ማለት በራሱ ድፍረት ነው። So አንተ ወንድማችን እኛን ሐሰተኛ ክርስቶስን ይዛችኋል ለማለት ምንም መብቱም የለህም። ምክንያቱም ከክርስቶስ ተቀብያለሁ የምትላቸው እንዲህ አይነት ነገሮችን እንኳን የማስረገጥ ምንም አይነት ችሎታው የለህምና so መደምደሚያ ይሄ ነው።
እሺ እኔ
ግን አንተ ደግሞ ፕሮቴስታንቱ እንትን አለው የምትል ከሆነ
አይ እዚህ ላይ አንተ ማጠቃለያ እንደሰጠው ለእኔም እድል ስጡኛ።
እንቀጥል እስቲ፣ ርዕሱ ላይ ብቻ አውራ፣ ቀጥል።
እሺ። አይ አንተ ባነሳው ላይ መደምደሚያ እንደሰጠው።